አምላካችን የእግዚአብሔር ስም የተመሰገነ ይሁን። ጠዋትም ሆነ ማታ 30ኛ፣ አንደኛ ወር 30ኛ ቀን ነው። January ን ይኸው ልንሸኝ ነው። February እየመጣ ነው። ክብር ለእግዚአብሔር ይሁን። ዛሬም ወንድሜ አባይ እንዳለው ቤቱ ሞልቷል። ክብር ለአምላካችን ለእግዚአብሔር። እንኳን መጣችሁ። እግዚአብሔር በዓመቱ ያደረገልን ነገር usually the last Sunday of every January በዓመት ውስጥ ለእግዚአብሔር ስራ የሰጣችሁትን ሪፖርት ይሰጠናል። ወንድማችን ዘሩ መጥቶ እግዚአብሔር ደግሞ በቸርነቱ ያሳለፈንን ትንሽ ነገር share ያደርገናል። ከዛ ደግሞ ለእኔም መንገድ ይጸልዩልናል ሽማግሌዎች። ከዛ እኔ ደግሞ በተራዬ ለጉባኤው ጸልየን ነው የምንለያየው። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። መጽሐፍ ቅዱስ የያዛችሁ የማቴዎስ ወንጌል ምዕራፍ 6ን እናወጣለን። ባለፈው ሳምንት ጀምረናል። የማቴዎስ ወንጌል ምዕራፍ 6 ከቁጥር 1 ጀምሮ እናወጣና ባለፈው ሳምንት የጀመርነውን ዛሬ እንጨርሳለን። የማቴዎስ ወንጌል ምዕራፍ 6 ከቁጥር 1 እስከ 4 ያለውን ብቻ እናነባለን። የማቴዎስ ወንጌል፣ ጌታ ይባርካችሁ። ስትቆሙ ትታዩኛላችሁ። የማቴዎስ ወንጌል ምዕራፍ 6 ከቁጥር 1 እስከ 4 ያለውን በአንድነት እናነባለን። ለሰዎች ትታዩ ዘንድ በአንድነት ምጽዋታችሁን በፊታቸው እንዳታደርጉ ተጠንቀቁ፣ ያለዚያ በሰማይ ባለው አባታችሁ ዘንድ ዋጋ የላችሁም። እንግዲህ ምጽዋት ስታደርግ ግብዞች በሰው ዘንድ ሊከበሩ በምኩራብ በመንገድም እንደሚያደርጉ በፊትህ መለከትን አታስነፋ። እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ምጽዋት ስታደርግ ምጽዋትህን በስውር እንዲሆን ቀኝህ የምትሠራውን ግራህ አትወቅ። በስውር የሚያይ አባትህ በግልጥ ይከፍልሃል። አምላካችን እግዚአብሔር ሆይ እናመሰግንሃለን። ሌላ ድል፣ ሌላ ቀን፣ ሌላም ደግሞ በፊትህ የመሆን ስምህ ይባረክ። አመለክንህ እግዚአብሔር አምላክ ሆይ፣ ሰጠን ለቤትህ ስራ። አምላካችን ሆይ አሁን ደግሞ አንተ በሕያው ቃልህ በቅዱስ መንፈስህ እንድትናገረን የመስጠትን ደግሞ ትርጉም እንድታበራልን አምላካችን እግዚአብሔር ሆይ ረድኤትና በጎነትህ በሕዝብህ መካከል እንዲሆን እንለምንሃለን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። እግዚአብሔር ይባርካችሁ። እንቀመጥ። ጌታን ከልብ እናመሰግናለን። እግዚአብሔር በቸርነቱ በበጎነቱ ስለሚያደርገን። ሶስት መንፈሳዊ ልማዶች ብለን ባለፈው ሳምንት ጀምረናል። ሁለቱን ልማዶች አይተናል። ዛሬ ሶስተኛውን ልማድ ነው የምናየው። አንድ መጽሐፍ አሳይቻችሁ ነበር፣ The Seven Habits of Highly Effective People የሚባል። እነዚህ በምድር ላይ በ secular ኡም ዓለም የተሳካላቸው ሰዎች ልምምድ አላቸው። ወይም hard worker ናቸው፣ focused የሆኑ ናቸው፣ ቅድሚያ መሰጠቱን የሚገባ የሚያውቁ ናቸው፣ challenge ውስጥ የሚያልፉ ናቸው። የተለያየ ባህሪያት አላቸው። ይሄ መጽሐፍ ሰባቱን ነው የሚያነሳው። ልክ እንደዚሁ በመንፈሳዊ ሕይወትም ፍሬ ያፈሩ፣ የተሳካላቸው እንኳን እንደው እንደ secular ቃሉ የተሳካላቸው ማለት ቀርቶ በብዙ ፍሬ እግዚአብሔር የባረካቸውን ሰዎችን ስናይ ልማድ አላቸው። በተለይ ደግሞ የሃይማኖት ሰዎች። እነዚህ ሶስቱ ልማዶች ኢየሱስ ክርስቶስም ይለማመድ ነበር። ኢየሱስም በምድር ላይ በነበረ ጊዜ የነበሩ አይሁዳውያኖች ይለማመዱ ነበር። በብሉይ ኪዳንም ዘመን የነበረ ነው። እነዚህ ሶስቱ ብለን ያነሳነው ሶስቱ መንፈሳዊ ልማዶች እንደምታዩቸው መጀመሪያው ጾም ነው። ሁለተኛው ጸሎት ነው። ሶስተኛው ምጽዋት ነው። አቀማመጡ እንዳውም ከምጽዋት ነው የጀመረው። ምጽዋት፣ ጾምና ጸሎትን ነው። ሁለቱን አይተናል። ጾምና ጸሎትን ባለፈው አይተናል። ዛሬ ስለ ምጽዋት ነው አብረን የምናየው፣ ወይንም በሌላ አነጋገር ስለ መስጠት ነው። እነዚህ ሶስቱ በየትኛውም ሃይማኖት፣ በሂንዱይዝም ይሁን፣ በቡዲዝም ይሁን፣ በእስላምም ይሁን፣ በክርስትናም ይሁን፣ በ Judaism ም ይሁን፣ በየሃይማኖቱ ሃይማኖት በተባሉ ስርዓቶች የሚለማመዱት ልምምዶች ናቸው። ሁሉም ሃይማኖቶች ይለማመዱታል። መጸለይ ከአምላካቸው ጋር፣ መጾም ካላቸው ሁኔታ፣ ምጽዋት በሀገራቸው ስላሉ ድሆች ይሰጣሉ። ክርስትናም ጌታ ኢየሱስ ክርስቶስም ያስተማረው ትምህርት ይሄ ነው። ግን ኢየሱስ ሲያስተምር ይሰጡት እንደነበረ እንደነሱ እንዳትሰጡ፣ በጣም በአጭር ቃል ልጠቀም ፍቀዱልኝ። Motive የሚባለው ነው፣ የውስጥን ሀሳብ። እነሱ እንደዚህ ነው የሚሰጡት፣ እናንተ ግን እንደዚህ እንዳትሰጡ። እነሱ ለዚህ ነገር ነው የሚጸልዩት፣ እናንተ ግን እንደሱ እንዳትጸልዩ። እነሱ እንደዚህ ነው የሚጾሙት፣ እናንተ ግን እንዳትጾሙ። እንደዚህ ግን ጹሙ፣ ስትጾሙ፣ ስትሰጡ፣ እነዚህ ሶስቱ ነገሮች እናያለን። እና ጌታ ኢየሱስ ክርስቶስ ይሄ ልማድ ነበረው። መግቢያ አድርገን የተነሳ ነው። ሉቃስ 4:16 ላይ ከዚያም ወዳደገበት ከተማ ወደ ናዝሬት መጣ፣ እንደ ልማዱም ወደ ምኩራብ ገባ፣ ሊያነብም ተነሳ። ለካ ጌታ ኢየሱስ በሚያድግበት ጊዜ ልማድ አድርጎታል። በሰንበት ቀን ወደ ምኩራብ መሄድ፣ የእግዚአብሔርን ቃል መስማት፣ መማር፣ ማጥናት፣ ማንበብ ልማዱ ነበር። ወደ እግዚአብሔር ቤት መሄድ፣ የእግዚአብሔርን ቃል መስማት። ይህም ብቻ አይደለም። ሉቃስ 22:39 ላይ ኢየሱስ ሌላ ልማድ ነበረው። ኢየሱስም እንደ ልማዱ ወጥቶ ደብረ ዘይት ተራራ ላይ ሄደ፣ ደቀ መዛሙርቱም ተከተሉት። እነዚያም በደረሱ ጊዜ ወደ ፈተና እንዳትገቡ ምን አድርጉ? ጸልዩ አላቸው። ከእነሱም ጋር ድንጋይ ውርወራ ያህል ርቆ ተንበርክኮ ምን አረገ? ጸለየ። እና ጸሎትም ልማድ ነበረው። ወደ ምድረ በዳ የሄደ ይጸልይ ነበር። ወደ ምኩራብ የሄደ የእግዚአብሔርን ቃል ይሰማ፣ ያነብ፣ ይማር ነበረ። ልማድ አለው። እንዳውም ዕብራውያን ላይ እንዲህ የሚል ቃል አለ። በአንዳንዶች ዘንድ ልማድ እንደሆነው ምን አናድርግ ነው የሚለው፣ መሰብሰባችንን አናቁም። ይሄ ደግሞ ጥሩ ልማድ አይደለም። አንዳንዶች ዘንድ ልማድ ያደረጉት ምንድን ነው? መሰብሰብ ማቆም ነው። ባለፈው እንደተናገርኩት ከሰኞ እስከ አርብ ከረባት፣ ኮት ምናምን አድርጎ ወይንም ጂንስ ጫማ ምናምን አድርጎ እሁድ እሁድ ዕለት የእግዚአብሔር ቃል ሲነበብ ቱታ ለብሶ ብርድ ልብስ ውስጥ መተኛት፣ ከዚህ አይነት ልማድ እግዚአብሔር፣ እዚህ ያላችሁ እንኳን ጮክ ብላችሁ አሜን ብትሉ ትችላላችሁ። Live ላይ ያሉት እንዳይቀየሙኝ ነው እንጂ I know በተለያየ ምክንያት የቀራችሁ አላችሁ። ግን እንዳው feels good በቃ ዩቲዩብ ይመጣል፣ ፌስቡክ ይመጣል። ምናልባት እግዚአብሔር ዛሬ ቫይረስ ዩቲዩብ ላይ የላከው እንዳው ሊናገረን ይሆን እንዴ ምናምን ብዬ አስባለሁ። ልማድ ነበረው ጌታ። ወደ መቅደስ ይሄድ ነበር። በሰንበት ቀን ወደ ተራራ እየሄደ ብቻውን ይጸልይ ነበር። የዕብራውያን ሰዎች ደግሞ ልማድ አድርገዋል ቤት መቅረት እና አንዳንዶች ልማድ እንዳደረጉ፣ I'm glad አንዳንዶች እንደሚል ብዙዎች ወይንም አብዛኞች አይደለም። እነዚህ አንዳንዶቹን አትምሰሉ፣ ጌታን እንምሰል እና እንጸልይ። እነዚህ ልማዶችን ነው አብረን የምናየው እና ጌታ ሶስቱን ልማዶች ሁለቱን ላንሳና ሶስተኛው ላይ ነው በደንብ የምናደርገው። ምዕራፍ 6 ቁጥር 3 ላይ እንዲህ ይላል፣ አንተ ግን ምጽዋት ስታደርግ ምጽዋትህን በስውር እንዲሆን ቀኝህ የምትሠራውን ግራህ አትወቅ። ምን ማለት ነው? እንመጣበታለን። በስውር የሚያይ አባትህ በግልጥ ይከፍልሃል። በዚህ ቋንቋ ነው የሚጨርሰው ሶስቱ ነው። በስውር የሚያይ አባትህ በግልጥ ይከፍልሃል። አንተ ግን ምጽዋት ስታደርግ የመጀመሪያው ስትሰጥ፣ ሁለተኛው ምዕራፍ 6 ቁጥር 6 ላይ አንተ ግን ስትጸልይ ወደ እልፍኝህ ግባ፣ መዝጊያህንም ዘግተህ በስውር ላለው አባትህ ጸልይ። በስውር የሚያይ አባትህ በአንድነት በግልጥ ይከፍልሃል። ሶስተኛው አንተ ግን ስትጾም፣ ቁጥር 17 ላይ አንተ ግን ስትጾም በስውር ላለው አባትህ እንጂ እንደ ጦመኛ ለሰዎች እንዳትታይ ራስህን ተቀባ፣ ፊትህን ታጠብ፣ በስውር የሚያይ አባትህ በግልጥ ይከፍልሃል። እንዴት አይነት ጥሩ sermon እንደሆነ! ኢየሱስ ክርስቶስ እያንዳንዱንም በስውር የሚያይ በግልጥ፣ በስውር የሚያይ በግልጥ፣ በስውር የሚያይ በግልጥ ይከፍልሃል። እና ስትጸልዩ አይተናል፣ እንደ አሕዛብ አትደጋግሙ፣ እንደ ግብዞች ደግሞ ለታይታ አታርጉት። ስትጾሙ ጾመኛ መስላችሁ አትታዩ፣ ልክ እነሱ እንደሚያደርጉት ግብዞች እንደሚያደርጉት አታድርጉ። ኢየሱስ ክርስቶስ እዚህ ላይ በጣም ተመልከቱ፣ እነዚህ ፈሪሳውያን የሚባሉ የሃይማኖት መሪዎችን እንዴት አድርጎ እንደሚቃወማቸው፣ የሚያደርጉት ነገር ሁሉ ውጫዊ እንደሆነ። ልክ ነው፣ መጾማቸው ልክ ነው። ሲጾሙ ግን ለታይታ ነው። ሲጸልዩ መጸለያቸው ጥሩ ነው። ሲጸልዩ ግን በጸሎት ርዝመት ጥሩ ጸላይ እንዲባሉ ነው። ዋጋቸውንም ተቀብለዋል። ሲሰጡ እንኳን፣ ዛሬ የምናየው ሲሰጡ እንኳን መለከት እያስነፉ ነው። ምን ማለት ነው ይሄ መለከት የሚለው? ብዙ የመጽሐፍ ቅዱስ አስተማሪዎች ትራምፔት ከሚለው ባለፈው አንዴ ትንሽ አይተናል። የቤተ መቅደሱ ፊት ለፊት ላይ ለድሆች ሁሌ ምጽዋት ይሰበስባሉ እና ምጽዋት የሚሰበሰብበት ቦታ አለ። እንደሚናገሩት ከነሐስ ነው የተሰራው እና ቅርጹ ደግሞ እንደ ትራምፔት ነው። አንድ ሳክስፎን፣ የተጠማዘዘ ሳክስፎን ሲነፉ ሀገራችን አላያችሁም? እንደዚህ ያለ እንደ ትራምፔት ያለ እና ከላይ ስትጥሉ፣ coin ስትጥሉ እየተሽከረከረ ቋቋቋ ምናምን እያለ የሚመጣ ነው። እና እነዚህ ባለጠጎች ወይንም እነዚህ ሃይማኖት ሰዎች፣ ይሄ by the way ገንዘብ collect ይደረግ ይደረግና አንድ ቀን ለድሆች የሚሰጥበት ነው። ድሆች ሁሉ ይሰበሰቡና እዛ ላይ ያለው ተከፍቶ ለድሆች ይሰጣል። እነዚህ ባለጠጎች ባለሀብታሞች ሲመጡ አስቀድመው ያውጃሉ። እንትና እገሌ investor እንትና ዛሬ ይመጣል፣ ሰው ይሰበሰባል። እሱ በሰው ፊት እንደዚህ አድርጎ ማት በቃ ማያባራ coin ይጨምራል ማለት ነው። እና እንደሱ ያለ የለም ደግ ሰው ተብሎ በቃ እዚህ ምድራቸው ምድራዊ ተቀብለዋል፣ በሰማይ አባት ዘንድ ምንም ዋጋ የላቸውም። እና እናንተ ግን ስትጸልዩ እንደዚህ አታርጉ። ሌላው መለከት ማስነፋት ማለት ምሳሌያዊ አነጋገር ነው። በቃ ምንድን ነው እዚህ አታካብድ ነው በዘመኑ ቋንቋ። ምን ታካብዳለህ? የምትሰጠውን ዝም ብለህ ስጥ አይነት ነገር ነው እና ብዙ ጥሩምባ ማስነፋት አያስፈልግም። ሁለተኛ ደግሞ ቀኝ የምትሰጠውን ግራ አይወቅ። ይሄን ተጠይቃችሁ ወይ ጠይቃችሁ ታውቃ እንዴት ነው ቀኝ ቀስ አድርጌ የኢትዮጵያ ብር እንኳን በ size ኡ በምናምን ይለያያል። ኪሳችሁ ውስጥ አድርጋችሁ ምናምን አጥር የአሜሪካ ብር ሁሉም 1 ብሩም 50 ብሩም እኩል ነው size ኡ። ዳሳችሁ የምታውቋላችሁ። በተለይ አሁን አንዱ የአሜሪካን ዶላር ከሚነቀፍበት ለአይነ ስውራን ጥሩ አይደለም የሚል የሚታወቅበት ነገር የለም። ባለፈው የመጡ ጊዜ ነግረውኛል። ወንድሜ አገኘው share አድርጎኛል። የካናዳም የሌሎችም ሀገር የምታውቁበት ነገር አለ። አሜሪካ ዶላር ላይ ግን ብዙ የለም ብሎ ነግሮኛል። እና anyway ቀኛችን ውስጥ አውጥተን ስንሰጥ ቀኙ ያወቀውን ግራው እንዴት ነው የማያውቀው? ይሄ እጁ አይደለም አይን ያለው ከዚህ ከቀኝ ወደ ራስ ይላካል፣ ከራስ ደግሞ ወደ ግራ ምናምን ይላካል። በሌላ አነጋገር ይሄ ምሳሌያዊ አነጋገር ነው። በሚስጥር አድርገው፣ የአደባባይ ነገር አይሁን፣ የአደባባይ ነገር አይሁን። መስጠትህ ለእግዚአብሔር እና ለተቸገሩ ሰዎች እንዲረዳ ነው። ብዙ ጊዜ ስንሰጥ የምንሰጣቸው ሰዎች ችግርተኛም ከሆኑ ድሃም ከሆኑ እነሱን እንዲጠቅም ነው መስጠት ያለብን አይደለም። ግን wrong የሆነ motive ራሳችን ደግሞ ሰጪ ነው እንድንባል ከሆነ ይህን ከሰጠው ካል እና ሁሉ ጊዜ ስንሰጥ ለእኛ ሳይሆን ለምንሰጣቸው ሰዎች፣ ከዛ ደግሞ ብርሃናችሁ በሰው ፊት ይብራ፣ በዚህ ነው የምንጨርሰው፣ በሰማይ ያለውን አባታችሁ ያከብሩ ዘንድ ይላል። እዚህ ላይ ደግሞ የምታደርጉትን በድብቅ አድርጉ፣ አይጋጭም ወይ ነው፣ አይጋጭም ወይ የምታደርጉ አሕዛብም አይተው እግዚአብሔር እንዲያከብሩ በበጎ ስራችሁ ሁሉ በብርሃን አድርጉት እና እግዚአብሔር የሚገልጠው ነገር ነው። ምን ማለት ነው? በኋላ ትንሽ እዚህ ላይ እናያለን። ግን ስንሰጥ ለምንሰጣቸው ሰዎች ጥቅም ultimately እግዚአብሔር እንዲከብር ነው እንጂ እኛ ሰጪዎች ነን ከተባል እዚሁ ላይ እናገኛለን። Motive ነው፣ የ motive ጉዳይ ነው። ስለዚህ መጽሐፍ ቅዱሳዊ መስጠት ምን ይባላል? ሁለት ምሳሌ ልንገራችሁና ወደ መስጠቱ እንሄዳለን። የ4 ዓመት ልጅ ናት። ከወንዱ ልጀምር። ሁለቱም የ4 ዓመት ልጆች ናቸው። የ4 ዓመት ልጅ ነው። አባትየው birthday ው ነበርና፣ no, Sunday ነበርና ወደ ቤተ ክርስቲያን ሲሄድ ሁለት quarter ሰጠው። 50 ሳንቲም ማለት ነው። Quarter በዚህ ሀገር 25 25 ሳንቲም ነው። ሁለት quarter ሰጠውና አንዱን quarter ቤተ ክርስቲያን ስትሄድ tithe አርግ፣ ለአስራት ስጥ ወይንም ምጽዋት ስጥ። አንዱን quarter ደግሞ ከቤተ ክርስቲያን ስትመለስ አይስክሬም ብላበት። እንግዲህ ጥሩ ዘመን ላይ ይመስለኛል ታሪክ፣ በ25 ሳንቲም አይስክሬም በሚበላበት ጊዜ ማለት ነው። እና ሁለት quarter ሰጠው። አንዱ ለቤተ ክርስቲያን ስጥ፣ አንዱ ለአይስክሬም ብላበት አለ። እና ልጁ ከእናቱ ጋር ወደ ቤተ ክርስቲያን ሲሄድ ሲወድቅ መንገድ ላይ አንዷ quarter ወደቀችበትና ድብልል ብላ ይሄ ውሃ እንትን drainage የሚሄድበት ውስጥ ገባበት። በጣም አዘነ። ከባድ ምርጫ ነው። የቷ ናት? የቷ quarter ናት እንትን ውስጥ የገባችው? ልጁ ቀና አለና God፣ ያንተ quarter እዛ ውስጥ ገብቷል፣ እቺ ደግሞ የኔ አይስክሬም መብያ ናት አለ። ሌላ የ4 ዓመት ሴት ልጅ 4 ዓመት birthday ዋን ስታከብር አባቷና እናቷ 5 ብር ሰጧት። Highest ገንዘብ በሕይወቷ ያገኘችው ናት። እና ሁሌ ቤተ ክርስቲያን ስትሄድ penny penny ወይንም ደግሞ dime 10 ሳንቲ ወይ 5 ሳንቲ ነው ካላት የምትሰጠው። እና እናቷ ታያታለች። ይህንን 5 ብር በጣም በአጽንኦት እያየች ነው እያየች ነው። አይ ካንት ዌይት እስኪነጋ church እስክሄድ ድረስ አለች። እናትየው ምን ነው ይሄን ብርሽን ለጓደኞችሽ ልታሳይ ነው ወይስ ለ teacher ሽ ልታሳይ ነው አለቻት። ልጅየዋ no፣ ላሳይ አይደለም፣ ልሰጥ ነው፣ ለአስራት ልሰጥ ነው። I hope አስተማሪ impress ትሆናለች። አስተማሪ በጣም surprise ትሆናለች። አይ ካንት ዌይት እንዴት react እንዴት እንደምታደርግ ላያት ጓጓለሁ። እና ምክንያቱም እስከ ዛሬ dime ና nickel ስሰጥ ነው የከረምኩት አለች። ምንድን ነው ከዚህ ከሁለቱ ልጆች ታሪክ ጀርባ ያለው moral issue ምንድን ነው? አንደኛው ከወንዱ የምንማረው የመስጠት ችግር አለ። ችግር አለብን። እግዚአብሔር ሰጥቶን ስጡን ሲል ችግር አለብን የመስጠት ለእግዚአብሔር። ከሴቷ ትንሿ ልጅ ደግሞ የምንማረው እንሰጣለን፣ ስንሰጥ ግን ይሄ የመታየት ነገር፣ ከሌሎች ልቆ የመናገር ነገር አለ። የ motive ችግር አለ። ጌታ ኢየሱስ ክርስቶስ address ያደረገው ይሄንን ነው። ስትሰጡ ለታይታ አትስጡ። እና ምንሰጥም ከሆነ ደግሞ በኋላ application ኑ ላይ በደንብ እንሰራለን። በስስት በንፍግነት አይደለም፣ ከእግዚአብሔር ጋር ሂሳብ ለመወራረድ አይደለም። እና እነዚህ ሕፃናት ስለሆኑ ነው ብለን እናስባለን አይደለም? አዎ፣ እንዲህ አይነት ነገር እኛ ላይ የለም ወይ? የለም ወይ? እግዚአብሔርን ለእግዚአብሔር የመንግስትን ለመንግስት እግዚአብሔር ይባርከው። የዚህ ሀገር መንግስት ገና ሳይሰጠን ነው የሚወስድብን። እንደ እግዚአብሔር ሰጥቶ ስጡኝ ቢል ኖሮ ማንም እንደማይሰጠው ያውቃል አይደለም? እግዚአብሔር ግን በግድ አይደለም። ካለ እግዚአብሔር ከሰጠን ነው የምንሰጠው። ስለዚህ ዛሬ ስለ መስጠት ነው የምናየው። ቅድም ባነበብነው ክፍል ከማቴዎስ ወንጌል ምዕራፍ 6 ከቁጥር 1 እስከ 4 ላይ ምጽዋት ስታደርጉ ወይንም ስትሰጡ ማለት ነው። እና በዚህ በምንሄድበት አካሄድ ሶስት ነገሮችን ነው ላነሳ የምፈልገው ዛሬ። መጽሐፍ ቅዱሳዊ መስጠት ምን ይባላል? Generally መስጠት በጣም ብዙ ነው። ኢየሱስ ክርስቶስ ካስተማራቸው ከሌሎች ትምህርት ሁሉ ይልቅ ስለ መስጠት ያስተማረው ይበልጣል። ስለ እምነት እንኳን ካስተማረው ስለ መስጠት ያስተማረው ይበልጣል። የጌታ ኢየሱስ ክርስቶስ ደግሞ ከሌሎች ሁሉ አስተማሪዎች ከነ ጳውሎስም ከነ ሉቃስም ከነ ማርቆስም ከሌሎችም ሁሉ አስተማሪዎች ስለ ገንዘብ ደግሞ ያስተማረው ኢየሱስ ክርስቶስ ነው። በጣም ብዙ ነው ያስተማረው። በተለያየ ጊዜ እናያለን። At least በዓመት አንድ ቀን እናያለን። እዚህ ቤተ ክርስቲያን በጣም እግዚአብሔር በቸርነቱ መቼስ እንዴ ባርኮናል። በኋላ ወንድሜ ዘሪሁን ሪፖርት ያቀርብልናል። ስለ ገንዘብ ብዙ ሲሰበክ የማትሰሙበት ቤተ ክርስቲያን I think አሉ ከተባሉ ይሄ አንዱ ነው። በዓመት አንዴ ወይ አንዳንዴ አልፎ አልፎ በምናስተምረው ክፍል መጽሐፍ ላይ ከመጣ እናነሳለን። ግን usually በዓመቱ መግቢያ ላይ ስለ stewardship፣ ስለ ታማኝነት መነጋገሩ ጥሩ ነው። እግዚአብሔር focused ሆነን ምክንያቱም የሚሰጥም ስለሚባረክ ጉባኤውም ከበረከት እንዳይጎል ማለት ነው። ስለዚህ ብዙ ነገሮችን በተለያየ ጊዜ እናነሳለን። ዛሬ ግን ሶስት ጥያቄ ብቻ ብናነሳ ጥሩ ነው። ለማን እንስጥ? ለማን ነው የምንሰጠው? የመጀመሪያው ጥያቄ። ሁለተኛው ጥያቄ በጣም አከራካሪ፣ አሁን ኢትዮጵያ ውስጥም በዩቲዩብም በፌስቡክም ሰምታችኋል። ምን ያህል ነው የምንሰጠው? አስራት አዲስ ኪዳናዊ ነው ወይ? አስራት አዲስ ኪዳን ነው ወይ? የብሉይ ኪዳን ስርዓት አይደለም ወይ? አልቀረም ወይ? ምን ያህል እንስጥ የሚለው። ሶስተኛ እንዴት እንስጥ የሚለው። እነዚህ ሶስት ጥያቄ ለማን እንስጥ፣ ምን ያህል እንስጥ፣ እንዴት እንስጥ የሚለውን ሶስቱን ጥያቄ ለመመለስ እንሞክራለን። ለማን ነው የምንሰጠው? እዚህ ላይ ባነበብነው ክፍል ላይ ማቴዎስ 6 ቁጥር 2 ላይ እናንተ ግን ለድሆች ስትሰጡ፣ ምጽዋት ስታደርጉ ነው የሚለው፣ ቀኝ እጃችሁ የሚያደርገውን ግራ እጃችሁ አይወቅ፣ ምጽዋታችሁ በስውር ይሁን። ይኸው አብራርቶታል። ቀኝ እጃችሁ ግራ እጃችሁ አይወቅ ምን ማለት ነው? በስውር ይሁን። በስውር የተደረገውን የሚያይ አባታችሁ ዋጋችሁን ይከፍላል። በስውር አድርጉት ማለት ለመለከት ለታይታ አይሁን፣ የተለየ motive ለማግኘት አይሁን። ለድሆች ምጽዋት ስታደርጉ ማለት ነው። ድሮ ድሮ የሰማሁት አንድ ካህን ናቸው ቄስ ሲናገሩ አንዲት ሴት 1 ብር 5 5 ሳንቲም ዘረዘረችና 5 5 ሳንቲ 1 ብር ስንት ሳንቲ ነው የሚሆነው? 20 አይደለም? 25 ሳንቲሞች 1 ብር ነው። እና 25 ሳንቲሞች ሰብስባ ቤተ ክርስቲያን ላይ የሚለምኑ ለማኞች እኔ ቢጤዎች ተደርድረው ላሉት አምስት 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 እየሰጠች የሆነ በኋላ 25 ሳንቲ ተረፋት ማለት ነው። እንግዲህ ለስንት? ለ15ቱ ሰጥታ ነው። ከዛ በኋላ ዞር ዞር እያለች አንዴ ወደ ቀኝ አንዴ ወደ ግራ ታያለች። ምንድን ነው የምታደርጊው ሲሏት ክንፍ አውጥቼ ከሆነ ጸድቃ ማለት ነው። ክንፍ አውጥቼ ከሆነ።
ለነገሩ ሰምታችኋል አይደል? ድሃ በጸሎቱ ሀብታም በምጽዋቱ ይድናሉ የሚባለውን፣ እግዚአብሔር ይገስጸው ይሄን አባባል፣ ይድናሉ የሚባለውን ሁለቱም በምጽዋትም በጸሎትም አይዳንም። በእርግጥ ምናልባት እግዚአብሔር ቅንነት አይቶ እንደ ቆርኔሌዎስ እናየዋለን፣ ወደ ደህንነት ያመጣልን ይሆናል። እና የምንሰጣቸው ለድሆች ነው። ቆርኔሌዎስ ሐዋርያት ሥራ 10 ላይ አንድ መቶ አለቃ ተጠቅሷል። አሕዛብ ነው፣ ከአይሁድ ወገን አይደለም። ምዕራፍ 10 ቁጥር 1፣ በቂሳሪያ ኢጣሊያ ክፍለ ጦር በሚባለው ሰራዊት ውስጥ የመቶ አለቃ የሆነ ቆርኔሌዎስ የተባለ አንድ ሰው ነበር። እርሱም ከመላው ቤተሰቡ ጋር በመንፈሳዊ ነገር የተጋና እግዚአብሔርን የሚፈራ፣ ለሰዎች እጅግ ምጽዋት የሚሰጥ፣ አዘውትሮ ወደ እግዚአብሔር የሚጸልይ ነበር። አዘውትሮ ማለት ልማዱ ነበር። ይጸልይ ነበር፣ ይጾም ነበር፣ ለድሃ ምጽዋት ያደርግ ነበር። እና አንድ ቀን ልክ በ9 ሰዓት ላይ ይላል ሲጸልይ ተመስጦ መጣለት። እግዚአብሔር ነው የተናገረው። ጴጥሮስ የት እንዳለ ከነአድራሻው ሰጠው። ይህንን ሰው አስጠራና እባክህ ይነግርሃል ስለ ወንጌል ተባለ። ይህ ሰው እጅግ አስገራሚ የሆነ ሰው ነው። የላካቸውን መቶ አለቃ ስለ ጴጥሮስ ሲነግሩት እጅግ የተወደደ የተመሰገነ ሰው እንደሆነ፣ ሃይማኖታዊ ሰው እንደሆነ፣ አልዳንም፣ ኢየሱስ ክርስቶስን አላወቀም፣ ግን የሚጸልይ ነው። ሰዓቱን ጠብቆ ልማድ አለው። በየሰዓቱ የሚጸልይ ነው። ለድሆች ቸር የሆነ ነው። የሃይማኖትን ስርዓት የያዘ ሰው ነው። ይህንን ሰው ግን እግዚአብሔር አየው። እንዳውም እግዚአብሔር መልአኩን ልኮ ቆርኔሌዎስ ሆይ ጸሎትህ ተመልሷል፣ ምጽዋትህ በእግዚአብሔር ፊት ታስቧል፣ ስለዚህ ድነሃል ነው ያለው። አይደለም። የመዳንን ነገር የሚነግርህ፣ ስለ ወንጌል የሚነግርህ ጴጥሮስ የሚባል ሰው አለ። እሱ ይመጣል፣ ይነግርሃል። ከዛ በኋላ ወደ ደህንነት እንደመጣ ቤተሰቡም ዘመዶቹ ሁሉ እንደዳኑ እናያለን። መልካም ማድረግ እግዚአብሔር የዚህን ሰውዬ ቅንነት አየና የደህንነትን በር አበራለት። በነገራችን ላይ በጣም ለሃይማኖታቸው የሚቀኑ፣ ከኛ ይልቅ የሚሰጡ፣ ከኛ ይልቅ የሚጸልዩ ሰዎች አሉ። እግዚአብሔር ደግሞ ቅንነታቸውን አይቶ፣ የልባቸውን ፍላጎት አይቶ የወንጌልን ብርሃን ያበራላቸዋል። እነዚህ አይነቱን ሰዎች ስናይ ቆርኔሌዎስ ትልቅ ምሳሌ ነው። እሱም ቤተሰቦቹም እንደዳኑ እና ለድሆች እጅግ የሚራራ እጅግ የሚሰጥ ሰው ነበር። እግዚአብሔር ደግሞ ቆጠረለት፣ አየለት። ምንም እንኳ እውነተኛው መንገድ በርቶለት ባይሆን እግዚአብሔር የደህንነትን መንገድ በጴጥሮስ አማካኝነት አመጣው። እና ጸሎቴና ምኞቴ ለሃይማኖት በጣም የሚቀኑ ሰዎችን፣ የሃይማኖት ስርዓትን ሳያጓድሉ ለሚያሟሉ እግዚአብሔር የደህንነትን በር አይኖቻቸውን አብርተው ወንጌልን የሚሰሙበት ጸጋ ቢኖር እንዴት መልካም ነው። እግዚአብሔር ያደርጋል። ኢትዮጵያዊም ጃንደረባን እዩት። ረዥም መንገድ ኢሳይያስን እየደጋገመ እየደጋገመ እየደጋገመ፣ እንደ አሕዛብ አትደጋግሙ የሚለው ነው። እየደጋገመ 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 ሲሄድ ግን ጌታ ራራለትና አገልጋይ ላከለት። ከዛ ደስ እያለው እንዳልጠመቅ ምንድን ነው የሚከለክለኝ? ብታምን ተፈቅዷል ሲል አመነ። እግዚአብሔር ወደ ደህንነት አመጣለት። ይህን ሁሉ ድካሙን ስናይ ማለት ነው። እግዚአብሔር በትክክል እግዚአብሔርን ለሚፈልጉ እግዚአብሔር ይገለጣል። አሜን አሜን። ለማን ነው የምንሰጠው? ለድሆች ነው የምንሰጠው አይደለም? ለተቸገሩ ሰዎች፣ ለድሆች እንሰጣለን። አንድ ጥቅስ ላነብላችሁ ፈልጌያለሁ፣ ታገሱኛላችሁ። ያ እንዲህ ይላል፣ የቅርብ ቤተሰቦቻችንን እርዳ ብያለሁ። ምንድን ነው የሚለው? አንድ ሰው ዘመዶቹን በተለይም የቅርብ ቤተሰቡን የማይረዳ ከሆነ ሃይማኖቱን የካደ ከማያምን ሰው ይልቅ የባሰ ክፉ ነው። ሃይማኖቱን የካደ ከማያምን ሰው ይልቅ የባሰ ነው። አንድ ሰው ዘመዶቹን በተለይም የቅርብ ቤተሰቡን የማይረዳ ከሆነ ሃይማኖቱን የካደ ሰው ከዚህ ሰው ይሻላል። ሃይማኖተኛ ባይሆን ይሻለዋል ነው። በእርግጥ በ immigrant ሆነን ውጭ ሀገር የምንኖር ሁለት ኑሮ እንደምንኖር የታወቀ ነው። ኢትዮጵያም ደግሞ አሁን ብዙዎች በሚሊዮን የሚቆጠሩ በአገር ጥሪ ብዙዎች ገብተዋል። አንዱ ከሚደረገው ነገር አንዱ በችግርና የተጎሳቆሉትን የተፈናቀሉትን ሰዎች ለመርዳት ነው። ይሄ መንፈሳዊነት ነው። አብረውን ላሉ ለምናውቃቸው፣ እንዳውም ገላትያ 6:10 ላይ እንዲህ ይላል፣ እንግዲያስ ጊዜ ካገኘን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች ምን እናድርግ? መልካምና ለሰው ሁሉ ምንም አይነት ሃይማኖት ይኑረው፣ እኛ የምናምነው እኛም ማናምነው፣ ምንም አይነት ለሰው ሁሉ ጊዜ ካገኘን፣ እድል ካገኘን፣ እግዚአብሔር ገንዘቡን ጤናውን ከሰጠን ለሰው ሁሉ፣ እግዚአብሔር በአምሳሉ ለፈጠረው ሰው ሁሉ መልካም እናድርግ። ይልቁንም ደግሞ ለሃይማኖት ቤተሰብ ምን ያህል አብልጠን ማድረግ ይኖርብናል። አንድ አምላክን አንድ ጌታን ለምናመልክ ሰዎች ደግሞ ሰው ሁሉ የእግዚአብሔር ቃል ነው። ስለዚህ ከምን ጊዜውም ይልቅ ዛሬ ምድራችን ካለችበት condition ይሄ መስጠት፣ ደግነት፣ ቸርነት ማድረግ ከምን ጊዜውም በላይ በእኛ ይጠበቃል፣ በእኛ ይጠበቃል። እንደ ግለሰብ፣ እንደ ሀገር። ለማን ነው የምንሰጠው? ሁለተኛ ለተቸገሩ ሰዎች ማለቴ ነው። ለማን ነው የምንሰጠው? ለተቸገሩ ሰዎች፣ ለተቸገሩ ወንድሞች፣ ለተቸገሩ ወንድሞች። አንደኛ ለድሆች፣ ሁለተኛ ለተቸገሩ ወንድሞች። አንደኛ ዮሐንስ 3:16 ላይ እንዲህ ይላል። የዮሐንስ 3:16 application ነው። ኢየሱስ ክርስቶስ ሕይወቱን ስለኛ አሳልፎ ስለሰጠ ፍቅር ምን እንደሆነ በዚህ እናውቃለን። እኛም ሕይወታችንን ስለ ወንድሞቻችን አሳልፈን ልንሰጥ ይገባል። ማንም ሀብት እያለው ወንድሙ ሲቸገር አይቶ ባይራራለት የእግዚአብሔር ፍቅር እንዴት በሱ ይኖራል? ልጆች ሆይ፣ በተግባርና በእውነት እንጂ በቃልና በአንደበት አንዋደድ። Wow! ዮሐንስ 3:16 በሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ሰጥቷል ነው የሚለው። አንደኛ ዮሐንስ 3:16 ደግሞ እሱ እንዲህ አድርጎ ራሱን ከሰጠን፣ ሕይወታችን ከሰጠን፣ እኛም ስለ ሌሎች ሕይወታችን መስጠት ይገባል ይልና ግን እስቲ ቆዩ፣ እንኳን ሕይወት ለመስጠት የዚህ ዓለም ገንዘብ ያለው ሰው፣ እኛ ማለት ነው፣ የዚህ ዓለም ገንዘብ ለሌለው ለተቸገረ ወንድማችን፣ በጌታ ለሆነ ሰው ወንድማችን፣ ለአባታችን ልጅ ሲቸገር አይተነው ባንራራለት፣ ባናዝንለት፣ compassion ባይኖረን፣ ማለት በሱ ጫማ ውስጥ እግራችንን ባናስገባ፣ ባንራራለት ምንድን ነው የሚለው? የእግዚአብሔር ፍቅር እንዴት በእኛ ውስጥ ይኖራል? ልጆች ሆይ፣ በተግባርና በእውነት እንጂ በቃልና በአንደበት ብቻ አንዋደድ። Wow, challenging አይደለም ይሄ? በጣም challenge የሚያደርግ ነው። ከተቻለ ሕይወታችንን መስጠት ነበረብን። ግን እስቲ ልጠይቃችሁ ነው ዮሐንስ፣ የዚህ ዓለም ገንዘብ ያለው፣ ይሄ ዛሬ ታገኝቶ ነገ የሚጠፋ አይደለም። የዚህ ዓለም ገንዘብ ያለው ሰው የተቸገረው ወንድሙ ሲቸገር አይቶ ካልራራለት ምንድን ነው የሚባለው? የእግዚአብሔር ፍቅር በሱ ውስጥ እንዴት ይኖራል? በጣም challenge የሚያደርግ ነገር። በቲቪ ስናይ አሁን የተፈናቀሉትን፣ ከሀገር ከሀገር የሄዱትን ብዙ ነገር እናያለን። በዚህ ጊዜ ልባችን ተነሳስቶ የምንችለውን ያህል ባንሰጥ ችግር ላይ ላሉ ያጠያይቃል፣ ያጠያይቃል። ብዙ ሰዎች displaced ሆነዋል። ብዙ አገልጋዮች እንመጣበታለን። ሶስተኛው ለምን ወሱ በቃ አልገባም። ሶስተኛ ለወንጌል አገልጋዮች ነው የምንሰጠው፣ ለተቸገሩ ወንድሞች፣ ለወንጌል አገልጋዮች የፍቅር ስጦታ የሚባለው ፊልጵስዩስ 4:18 ወንድሜ አባይ ሲጸልይ ይሄንን ጠቅሶታል። የሚያስፈልገኝን ሁሉ ከሚያስፈልገኝም በላይ ተቀብያለሁ። የላካችሁለት ስጦታ የላካችሁትን ስጦታ ከአፍሮዲጡ እጅ ተቀብዬ ተሞልቻለሁ። ይህም መዓዛው የጣፈጠ በእግዚአብሔር ዘንድ ተቀባይነት ያለው ደስ የሚያሰኝ መስዋዕት ነው። አምላኬ እንደ ታላቅ ባለጠግነቱ መጠን የሚያስፈልጋችሁን ሁሉ በክርስቶስ ኢየሱስ ይሙላባችሁ። በነገራችን ላይ ሰው ስጦታ ሲያገኝ ይባርካል አይደል? እስቲ በልታችሁ የባረካችሁ፣ ቆንጆ ምግብ በልታ ሚስቶቻችሁንም ከሆነ ባሎቻችሁንም ከሆነ ልጆቻችሁን፣ መጽሐፍ ቅዱሳዊ ነው። በጣም እኮ የሚገርመው እነ ይስሐቅ በሉ ባረኩ ይላል አይደለም? ስትበሉ ስትጠግቡ መጀመሪያ አፋችሁ ላይ የሚመጣው በረከት ከሆነ ጥሩ ጥጋብ ነው። ጥሩ ጥጋብ። ሌላ ነገር ከሆነ የለውበትም። እና ጳውሎስ ይሄን ስጦታ ተቀብዬ ተመልከቱ፣ ልክ ለእግዚአብሔር በብሉይ ኪዳን የሚቀርበው offering እኮ ነው። ደስ የሚያሰኝ መዓዛው የጣፈጠ፣ ስለ tabernacle ስንማር አይተናል። ይሄ በእግዚአብሔር ዘንድ ተቀባይነት ያለው ደስ የሚያሰኝ ምንድን ነው ይላል? መስዋዕት ነው። ይሄን መስዋዕት ተቀብዬው aroma ው ደስ ብሎኛል። አምላኬ እንደ ባለጠግነቱ የሚያስፈልጋቸውን ይሙላባቸው። ወገኖች ሆይ፣ አገልጋዮችን support ልናደርግ ይገባል፣ ልንደግፋቸው ይገባል። በተለይ አሁን በመከራ በችግር ውስጥ እያለፉ ያሉት፣ በተለይ ኮቪድ በመጣ ጊዜ ብዙ አብያተ ክርስቲያናት በኢትዮጵያ ምድር በየቦታውም ተዘግተው ነበረ። እኛ ጋር እንኳን 2 ወርም አልቆየንም። እግዚአብሔር ይመስገን ቴክኖሎጂ ፈቅዶ ያው Pushpay የሚባል ኦንላይን ሆነ። ቤታችሁ ሆናችሁ እግዚአብሔር ይባርካችሁ ኦንላይን ላይ ስትሰጡ ነበሩ። ኢትዮጵያ በአብዛኛው ሕዝብ መጥቶ ነው ቀን ተቀን ነው ደግሞ ብዙ የሚሰራው፣ ስራም አልተሰራም። ብዙ ቤተሰቦች፣ ብዙ ቤተ ክርስቲያኖች ተጎድተው ነበር። እግዚአብሔር ረድቶን ያደረግነውን በኋላ ወንድማችን ይነግራል። ብዙ አገልጋዮች በታላቅ ችግርና መከራ እያለፉ ነው። አሁን ደግሞ ከበሽታው ጋር related በሆነ እና ቆም ብለን ወንጌል የመሰከሩልን፣ ደህንነት ያስተማሩንን፣ ከሀገር ሀገር ከሰፈር ሰፈር እየሄዱ በታማኝነት የሚሰብኩ፣ እጅግ አስቸጋሪ የሆነ በብዙ መስዋዕትነት የሚያገለግሉ ብዙ ልጆች፣ ብዙ family ያላቸው፣ ለልጆቻቸው ዩኒፎርም እንኳን መግዛት የማይችሉ ብዙ አገልጋዮች አሉ። ብዙ አገልጋዮች አሁን six cylinder ምናምን የሚነዱትን ምናምን እያየን አይደለም። እንግዲህ እግዚአብሔር ይመስገን ነው የሚባለው ለነሱ፣ አላቅም ምን እንደሚባል። ብቻ በአብዛኛዎቹ አገልጋዮች በጣም በችግር ውስጥ፣ ለነሱ ልንረዳ፣ ጳውሎስ እንደተቀበለው እግዚአብሔር ይባርካችሁ ብሎ እንዲባርኩን፣ እንዲጸልዩልን፣ በእግዚአብሔርም ፊት ደስተኛ እንዲሆኑ፣ እነሱም ልጆቻቸውን ኑሯቸውን እንዲያደርጉ ልንረዳቸው የሚገቡ ብዙ አገልጋዮች አሉ፣ በተለይ በምድራችን። ለማን ነው የምንሰጠው? ለድሆች፣ ለተቸገሩ ወንድሞች፣ ለወንጌል አገልጋዮች። በመጨረሻ አራተኛው ለቤተ ክርስቲያን ስራ ልንሰጥ ይገባል። ለቤተ ክርስቲያን ስራ አንደኛ ቆሮንቶስ 16:1 ላይ አሁን ደግሞ ለቅዱሳን ስለሚደረግ ገንዘብ ማሰባሰብ፣ ልብ በሉ፣ ለገላትያ አብያተ ክርስቲያናት በሰጠሁት ምን ይላል? ትእዛዝ። በሰጠው ትእዛዝ መሰረት አድርጉ። ምንድን ነው የሰጠው ትእዛዝ? Okay፣ አስራት አዲስ ኪዳን ነው ወይ አይደለም የሚለው ላይ እንመጣበታለን በኋላ። ግን ይሄ ምንድን ነው? አንደኛ ቆሮንቶስ 16 አዲስ ኪዳን ነው ብሉይ ኪዳን ነው? ንገሩኝ። አዲስ ኪዳን ነው በሉኝ። ለገላትያ ላሉ አብያተ ክርስቲያን ደርቤ፣ ልስጥራ፣ ኢቆንዮን የሚባሉት ቦታ ለእነሱ ትእዛዝ ሰጥቻለሁ። ምንድን ነው የሰጠው ትእዛዝ? ቁጥር 2፣ ገንዘብ ማሰባሰብ የሚደረገው እኔ በምመጣበት ጊዜ እንዳይሆን ከእናንተ፣ ይህን በአንድ ላይ እናንብበው። እያንዳንዱ እንደምኑ? እንደ ገቢው መጠን በዓመት አንዴ፣ በወር አንዴ፣ በሳምንቱ መጀመሪያ ቀን እየለየ ያስቀምጥ። ጳውሎስ ለኢየሩሳሌም ቤተክርስቲያን ቃል ከገባው ነገር አንዱ ወንጌል እንዲሰብክ ተላኩ። በኢየሩሳሌም ግን ድሆች ስለነበሩ፣ ችግርተኞች ስለነበሩ፣ ብዙ ሰዎች እየዳኑ ስለነበር ቀኝ እጃቸውን ሰጡን። እኛ በሄድንበት ቦታ ሁሉ ለኢየሩሳሌም ቤተ ክርስቲያን ገንዘብ እንድንሰበስብ። ስለዚህ በሄደበት አብያተ ክርስቲያናት ሁሉ እየሰበከ ገንዘብ ይሰበስብ ነበር። ገንዘቡን ደግሞ ከነሱ የተመረጡ ታማኝ ከሆኑ ሰዎች ጋር ወደ ኢየሩሳሌም ይሰጥ ነበር። እና ለቆሮንቶስ ሰዎች የሚላቸው ምንድን ነው? ለገላትያ አብያተ ክርስቲያናት ያለው ሁሌ በየቤታቸው በሰንበት ቀን በየሳምንቱ መጀመሪያ ቀን ከሚያገኙት ምንድን ነው የሚለው? ስንት ሰዎች ነው የሚለው? እያንዳንዱ ሰው፣ ሁሉም አማኝ ማለት ነው። እንደ ገቢው መጠን፣ እንደሚያገኘው ገቢ መጠን፣ የተመጣጠነ መጠን በየሳምንቱ እያስቀረ እኔ ስመጣ ግን አንድ ላይ ሰብስቦ ምን ያድርግ? ያምጣ። እንዳሁኑ Pushpay የለም፣ ምናምን የለም፣ organize የሆኑ በየጊዜው ሲሰበሰቡ collect የሚያደርጉት የለም። ግን እያንዳንዱ ሰው responsibility ወስዶ በየሳምንቱ በየቤቱ በየቤቱ ያሰባስብና ልክ ጳውሎስ ሲመጣ አምጥቶ ይሰጣል። ከተወሰኑ ከተመረጡ ቅዱሳን ከታማኞች ጋር ወደ ኢየሩሳሌም ቤተ ክርስቲያን ይላካል ይሄ ገንዘብ። እያንዳንዱ የሚለውን ያዙ፣ ሁሉም አማኝ ማለት ነው። እንደምኑ? እንደ ገቢው መጠን በየስንት ጊዜው? በየሳምንቱ። እና ለቤተ ክርስቲያን ይሄን እንሰጣለን፣ እናደፋፍራችኋለን እኛ እንድትሰጡ። አስራት ምንድን ነው ነው? አሁን ወደ ምን ያህል ነው የምንሰጠው የሚለውን ሁለተኛው ጥያቄ ላይ እንምጣ። ምን ያህል ነው የምንሰጠው? ምን ያህል ነው የምንሰጠው? ዘፍጥረት 28:20 ላይ ያዕቆብ እንዲህ አለ፣ እግዚአብሔር ከእኔ ጋር ቢሆን፣ ስለት ነው የሚሳለው፣ በምሄድበት መንገድ ቢጠብቀኝ፣ የምበላውን ምግብ የምለብሰውን ልብስ ቢሰጠኝ፣ ወደ አባቴ ቤት በደህና ቢመልሰኝ፣ እግዚአብሔር አምላኬ ይሆናል። ይህ ሐውልት አድርጌ ያቆምኩት ድንጋይ የእግዚአብሔር ቤት ይሆናል። ከምትሰጠኝ ምን ሀብት ሁሉ ከ10 እጅ አንዱን ላንተ እሰጣለሁ አለ። ወንድሙ ሊገለው ሲያባርረው ነው። ብትሩን ብቻ ነው ይዞ የወጣው። እዛ ቦታ ላይ ግን እግዚአብሔር ተገናኘው፣ ድንጋይ ያደረገ እና አንድ ስለት ተሳለ። መመለስ ይፈልጋል ወደ ቤቱ። እግዚአብሔር ከኔ ጋር ቢሆን፣ ምበላው ምግብ ቢሰጠኝ፣ እጅግ አስፈላጊ፣ የት እንደሚሄድ እንኳን አያውቅም። የምለብሰው ልብስ ቢሰጠኝ፣ ወደዚህ ደግሞ ወደ ምድሬ ቢመልሰኝ፣ ይህን ነገር እግዚአብሔር ቢያደርግልኝ፣ እኔ ደግሞ አንድ ነገር አደርጋለሁ። ከሰጠኝ ሁሉ ከ10 እጅ አንዱን፣ አስራት ማለት ይሄ ነው። ከ10 አንድ ማለት እሰጣለሁ ብሎ ደነገገ። በኋላ በዘሁልቁም ዘሌዋዊም ላይ እግዚአብሔር አስራትና መባን በኩራትን እንዲሰጡ አዟል። ከ10 እጅ አንዱ የኔ ነው። እንዳውም በነቢያት መጽሐፍ ላይ አስራቴን ሰርቃችሁኛል እናንተ፣ ምንድን ነው የሰረቅነው ሲል አስራቴን ወስዳችኋል፣ የኔን ገንዘብ ወስዳችኋል ሲል በብሉይ ኪዳን በጣም የተደነገገ ሕግ ነው። ከዚህም ተነስቶ ማለት ነው።
በአዲስ ኪዳን አለ ወይ አስራት ክፈሉ የሚል? ትገረሙ ይሆናል። የለም። ታዲያ ለምንድን ነው በየእሁዱ የመጣችሁ የምትሰበስቡት? እሱ ለገላትያ ምን ተብሏል? እያንዳንዱ በየሳምንቱ ከሚያገኘው እንደ አቅሙ መጠን ምን ያደርግ? ይስጥ ተብሏል። 10 እጅ፣ ከዛም በታች፣ ከዛም በላይ እንደሚያገኘው መጠን በኋላ እንመጣበታለን። ታዲያ ምን ያህል ነው የምንሰጠው? አንደኛ ቆሮንቶስ 16:1 ላይ እንደ ገቢው መጠን በሰጠሁት ትእዛዝ መሰረት፣ ትእዛዝ ነው ለገላትያ ትእዛዝ ሰጥቻቸዋለሁ። እያንዳንዱ የሚችለውን ያህል በየሳምንቱ፣ በእኛ አነጋገር ማለት ምንድን ነው? በ paycheck ኣችን እግዚአብሔር በሰጠን፣ በየወሩም ቢከፈለን በ15 ቀንም ቢከፈለን ባገኘነው ቁጥር እንደ አቅማችን፣ እንደ አቅማችን። አንድ ጊዜ አስታውሳለሁ፣ ነግሬያቸዋለሁ ብዬ አስባለሁ። አንድ የቤተ ክርስቲያን እንደኛ ያኔ ቤተ ክርስቲያን በምናሰራበት ጊዜ ነው እኔም የነገርኳችሁ። ቤተ ክርስቲያን ያሰሩ ነበር እና አንድ ፓስተር ነው በጻፈው መጽሐፍ ላይ በቤተ ክርስቲያናችን ውስጥ ጥሩ high income ካላቸው family መካከል ናቸው። ሰውየው መጣና ፓስተር፣ ይሄን ያህል ብር ለቤተ ክርስቲያን ህንፃ ማሰሪያ ሰጥቻለሁ አለኝ አለ። Thank you ብዬ በጣም appreciate አድርጌ ተቀበልኩና what do you think፣ በቂ ነው ይሄ ነገር ሲለኝ ብሎ ሲጠይቀኝ እኔ የመለስኩለት ምንድን ነው ያልኩት? አንተን ይመጥናል ወይ? ይሄ እንደ አቅም ነው ወይ የሰጠኸው? እንደ አቅም ነው የሰጠኸው? ይህም ብቻ ነው የጠየቅኩት አለ። እዚህ ላይ እንደ ገቢው መጠን ስለሚል በኋላ ወዲያው give me that check አለና ሌላ ሰርዞ ሌላ ጨመረበት። How about now ሲለኝ እንደ አቅም መጠን ይሄ ይመጥንሃል ወይ? እንደገና ወሰደ። ሶስተኛ ጊዜ ሌላ ቼክ ጻፈ። እኔ እንደሱ ደፋር አይደለሁም። ለነገሩ አላይም። አንዳንድ ስንሰጥ ይሄ እኔን ይመጥናል ወይ ብላችሁ ስጡ። አይደለም፣ ይሄ ይመጥናል ወይ? እግዚአብሔር ወደ አቤል እና ወደ ስጦታው ተመለከተ፣ ወደ ቃየል ግን አልተመለከተም። ለምን? አቤል ደስ የሚያሰኘውን መርጦ ለእግዚአብሔር ነው የሚገባው ብሎ አደረገ። ወደ አቤልም ወደ መስዋዕቱም ተመለከተ። ቃየል አንዳንድ ሰዎች እንደሚናገሩ ይሄ እንግዲህ ይሄ መቼ ያነሰው እንላለን። ለእግዚአብሔር እኮ ነው እንዲህ ከተደረገ እና አልተመለከተም ወደዛ፣ ወደ መስዋዕቱ ተመለከተ። አቤል ሞቶ እንኳን ሳለ በአዲስ ኪዳን በመስዋዕቱ እስካሁን ይናገራል። እና ለእግዚአብሔር የምናመጣውን እናምጣ። ይህን ነው የምችለው በቃ በእግዚአብሔርም ዘንድ ያለ በልባችን ውስጥ ምን guilt የማይኖረን ማለት ነው እንጂ አንዳንዴ አሁን አንድ ወር ካልተሰጠ አይ ይሄ ደግሞ ስሜ ከጠፋ፣ አንዳንድ ቤተክርስቲያን by the way በ3 ወር፣ 3 ወር በተከታታይ አስራታችሁን ካልሰጣችሁ ኬሩኒ ይሏቸዋል እና note ም ይላክላቸዋል ማስታወቂያ፣ behind ነህ እና back up ካላደረግክ የሚቀጥለው ወር I think you have to look another church ይላል። Wow፣ ይገርማል አይደለም? እንደምን እንደ ገቢው መጠን። ዛሬ እግዚአብሔር ይመስገን በ2021 የሰጣችሁትን ይሰጣችኋል። እዩት፣ ቤታችሁ ሂዱ፣ ክፈቱ፣ ተንበርክካችሁ። ባለፈው ወንድማችን ታደሰ ስለ አስራት ስለ መስጠት ሲያስተምር ቤቴ ተንበርክኬ ቼኩን ጽፌ ተዘጋጅቼ እመጣለሁ ብሏል። እና ምነግራችሁ ቤታችሁ ክፈቱ፣ ሂዱ፣ እዩትና የሰጣችሁትን እዩና ይሄ እኔን ይመጥናል ወይ፣ ስለ እኔ ይናገራል ወይ ብላችሁ ጠይቁ። No ካለ ልባችሁ እግዚአብሔር ይመስገን 2022 ደግሞ መጥቷል። በ2020 ስጡና ደግሞ የሚቀጥለው ዓመት በቃ I feel good የምንልበት ነገር አለ፣ የምንልበት ነገር አለ። ለቤተ ክርስቲያን ከምንሰጠው ነው። ለድሆች ለቤተሰቦቻችሁ የምትሰጡት እንዳለ ሆኖ ማለት ነው። ሁለተኛ ቆሮንቶስ 8:1 ላይ በጣም አስቸግረውታል እነዚህ የቆሮንቶስ ሰዎች። የሚገርማችሁ ስለ ገላትያም ሰዎች ይነግራቸዋል። አሁን ደግሞ ስለ ፊልጵስዩስ ሰዎች ይነግራቸዋል። በጣም ሀብታሞች ናቸው፣ ያስቡ ነበረ። ከማሰብ ከአምና ጀምሮ ታስቡ ነበር፣ እስቲ አሁን ስጡ ነው የሚላቸው። በጣም ባለጠጋ የሆኑ ቤተክርስቲያኖች ናቸው፣ አልሰጡም እስካሁን። የገላትያ ምሳሌ ይነግራቸዋል። አሁን ደግሞ የፊልጵስዩስን እንዴት አስቸጋሪ ሰዎች እንደሆኑ እዩ። በጣም የሚገርም። እና ሁለተኛ ቆሮንቶስ 8:1 ላይ ወንድሞች ሆይ እግዚአብሔር በመቄዶንያ ላይ ላሉት አብያተ ክርስቲያናት የሰጠውን ጸጋ እንድታውቁ እፈልጋለሁ ይላቸዋል። የደረሰባቸው መከራ ጽኑ ቢሆንም ደስታቸው ግን ምን ነበር?
የላቀ ነበር። ድህነታቸው ብርቱ ቢሆኑም፣ አዲሱ ትርጉም ደስ ይላል፣ ልግስናቸው ግን ምን ነበር? የበዛ ነበር። እንደ አቅማቸው ብቻ ሳይሆን፣ በአንድነት እናንብበው፣ ከአቅማቸው በላይ በምን ተገደው ነው፣ በፈቃዳቸው እንደሰጡ እመሰክርላቸዋለሁ። እነርሱ ቅዱሳንን ለመርዳት በሚደረገው አገልግሎት ለመሳተፍ ምን ያገኙ ዘንድ፣ እድል ያገኙ ዘንድ አጥብቀው ይለምኑ ነበር። እኛ ከጠበቅነው በላይ በመጀመሪያ ራሳቸውን ለጌታ ሰጡ። ቀጥሎ በእግዚአብሔር ፈቃድ ራሳቸውን ለእኛ ሰጡ። ምን ብያለሁ? የተሰጡ ሰዎች ከአቅም በላይ ይሰጣሉ። የተሰጡ ሰዎች ይሰጣሉ። ከተሰጠን መስጠት አይቸግረንም ወገኖች ሆይ። ከተሰጠን sold out ሆነናላ። ያፈቀረ ይነፍጋል እንዴ? በጣም ማለት አፍቅሮ ከነፈገ ገንዘብ ሴትየዋን ሳይሆን ያፈቀረው ገንዘቡን ነው። ለሁለት ጌቶች መገዛት። ለወደዳችሁ ሰዎች ምንም ነገር ብትሰጡ ምንም አይመስላችሁም። ፍቅር ነዋ። ይሄም የተማርነው ከእግዚአብሔር ነው። እግዚአብሔር አንድ ልጁን ሰጥቷል። ዓለምን ምን አድርጎ? ወዶ ወዶ። በትክክል ልባችን ባለበት መዝገባችን ይሆናል። ከወደድን እንሰጣለን። ይሄን እወቁ። ከወደድን እንሰጣለን። የሚሰጥ ሁሉ ይወዳል ግን ማለት አይደለም። አይደለም የሚሰጥ ሁሉ። ምክንያቱም አንደኛ ቆሮንቶስ 13 ላይ ስጋዬን እንኳን ብሰጥ ፍቅር ግን ከሌለኝ ምንድን ነው የሚለው? ከንቱ ነኝ። ያለ ፍቅር መስጠት ይቻላል። አፍቅሮ ግን አለመስጠት አይቻልም። የፍቅር ሰዎች መገለጫው ይሄ ነው። ይሄ ነው። እነዚህ የፊልጵስዩስ ሰዎች ድሃ ነበሩ። በጽኑ መከራ ቢያልፉም ደስታቸው የላቀ ነበር። ድህነታቸው ብርቱ ቢሆንም ልግስናቸው የበዛ ነበር። ተቃራኒ ነው። ሲኖረን ነው ደስተኛ የምንሆነው። ሌላ አንድ መጽሐፍ ሳነብ ደግሞ አንድ ፓስተር፣ እንግዲህ የፈረደበት ፓስተር ነው ማነበው። ከቤተ ክርስቲያን ምዕመኑ አንዱ መጣና "ፓስተር፣ ፓስተር፣ በጣም I have prayer request አለኝ፣ ጸልይልኝ። ምን ሎተሪ win እንዳረግ፣ ይሄ church ኣችን አዲስ የጀመረችውን ፕሮጀክት close አረጋለሁ እና አስራቴንም በታማኝነት አደርግ፣ እባክህ እንዲደርሰኝ ይሄን ብቻ do me favor ጸልይልኝ" አለ። Okay፣ ጸልይልሃለሁ፣ እሱን ግን አስራቱን የምትሰጠውን አሁን ጀምር አለ። አሁንማ ምን ኖሮኝ ነው? ምንም ምንም የለኝም። እንኳን ሰጥቼ ሳልሰጥም ከ paycheck paycheck ነው የምኖረው። Sir፣ አሁን መስጠት ካልጀመርክ መቼም ቢሆን አትሰጥም፣ አትሰጥም። እንደሱ ነው የሚመስለን አይደለም? ሚሊዮንም ብራም ቢሆን እሰጣለሁ ይላሉ። እዚህ ሀገር false የሆነ ነገር አለም ሲሆን አትሰጡም። I assure you አትሰጡም። አሁን ካልሰጠን መቼም አንሰጥም፣ መቼም አንሰጥም፣ መቼም አንሰጥም። ይዟል አንቆ የልብ አውቆ የሚባለውን ተረት ታውቃላችሁ? አታውቁም? ይሄ ገንዘብ ያኮራርፋል የሚባለው ነገር እውነት ሆነ እንዴ? እናንተ ብፁዓን ናችሁ። በኋላ ወንድሜ ዘሩ ይናገራል። ይሄን ስለ ሌላ አልልም፣ ስለ ቆሮንቶስ ሰዎች እላለሁ። እሺ፣ ሶስተኛው ጥያቄ እንዴት እንስጥ? የ motive ጥያቄ ነው። እናንተ ግን ለድሆች ስትሰጡ ቀኝ እጃችሁ የሚያደርገውን ግራ እጃችሁ አይወቅ። በቃ ቅድም አይተነዋል። ሚስጥር በስውር አድርጉት፣ ምጽዋታችሁ በስውር ይሁን። 4 ቁጥር መልሶታል። በስውር የተደረገውን ደግሞ እግዚአብሔር ያያል፣ በአደባባይ ደግሞ ይመልሳል። እንዴት እንስጥ? ሶስት ነገር ነው ማሳያችሁ የሚሆነው። እዚህ ጋር ተቃራኒ ነገር ይመስላል። መልካሙን ስራችሁን አይተው በሰማይ ያለው አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ብሎ ማቴዎስ 3:16 ላይ ጌታ ራሱ አስተምረዋል። አንድ ምዕራፍ ወደ ኋላ ስንሄድ አስተምረዋል። አሁን ደግሞ ምዕራፍ 6 ላይ በስውር አድርጉት ይላል። አይጋጭም ወይ እናነሳዋለን ያልኳችሁ ይሄ ነው። አይጋጭም። ምዕራፍ 5 ላይ የምትሰጡትን በስውር አድርጉት የሚለው ጌታ መስራታችንን አይደለም የተቃወመው፣ መስጠታችንን አይደለም የተቃወመው፣ የምንሰጥበትን motive ነው የተቃወመው። ስንሰጥ ለታይታ፣ ለመታየት፣ እኛ ደግ እኛ ሰጪን እንዳንባል እሱን ነው የተቃወመው። ስትጸልዩም እንደሱ አታድርጉ ለታይታ፣ ስትጾሙም ለታይታ አይሁን። መታየቱን መለከት ማስነፋቱን ነው ጌታ የተቃወመው እንጂ መልካም ስራን በአደባባይ መስራትን አልተቃወመም። እንዳውም ስራችሁ መታየት አለበት። መልካም ስራችሁን አይተው እንዴት ነው የሚያዩት? በአደባባይ ካልሰራ ነው። እንዴት ነው የሚመለከቱት? አደባባይ ካልሆነ። መልካም ስራችን ታይቶ ሰዎችን መርዳታችን፣ ለድሃ ማዘናችን፣ ለምድራችን ማዘናችን፣ concern መሆናችን ማየት አለባቸው። ስንሰራ ነው፣ ስንሰጥ ነው፣ ስንጸልይ ነው የሚያዩት። ይሄንን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ ሁልጊዜ በሰው ፊት ምን ይሆን? የበራ ይሁን። እና ሁልጊዜ balance ያስፈልጋል። ጌታ ኢየሱስ ክርስቶስ ነው ራሱ ያስተማረው። ብርሃናችሁ ይብራ ብሎ 5 ላይ እንደገና ደግሞ ተደበቁ አይልም። ግን ምን ማለት ነው ብለን አውዱን ማጥናት አለብን፣ በ context ኡ ማለት ነው። ስለዚህ በአደባባይ መስጠት አልተከለከለም። በአደባባይ መጸለይ አልተከለከለም። የጉባኤ congregation ጸሎት እንጸልያለን። ጾም ጸሎት አውጆ ጾም ጸሎት ነን ለምድራችን፣ ጾም ጸሎት ነን ለቤተ ክርስቲያናችን፣ ጾም ጸሎት ነን ለሀገራችን፣ ጾም ጸሎት ነን ለልጆቻችን ማለት አልተከለከለም። የሚያዩ ሰዎች እግዚአብሔርን ምን ያህል እንደምንፈልግ ያያሉ፣ እነሱንም እግዚአብሔርን ያከብራሉ። የተከለከለው ጾመኛ ለመምሰል ጾም ማወጅ፣ ጸሎተኛ ለመምሰል መጸለይ፣ ደግ ነው ለመባል መስጠት ነው። ባጭር ቃል motive ነው የውስጥ ነገር። ግልጽ ነው አይደለም? ግልጽ ነው። ባካችሁ ግልጽ ከሆነ እንደዚህ እንደዚህ በሉኝ። አዎ። ስለዚህ ጌታ ኢየሱስ ያስተማረው ትምህርት እንዴት ሆኖ ይጋጫል? አምላክ እንኳን እሱ ሌሎችም እንኳን ሰዎች እንኳን የሚያስተምሩት ትምህርት መጽሐፍ ቅዱሳዊ ትክክለኛ ትርጉም ካለው አይጋጭም። ስለዚህ ስንሰጥ ምን እናድርግ? ሶስት ነገር። እንዴት እንስጥ? ጳውሎስ ለቆሮንቶስ ከጻፈችላቸው ስለዚህ ከነ ፊልጵስዩስ ቤተክርስቲያን ቅድም ካነሳናት ምሳሌ ነው። አንደኛ በልግስና እንስጥ። ሁለተኛ ቆሮንቶስ 9 ከ6 ጀምሮ እስከ 10 ነው። 6ና 10ን አነባለሁ። ይህን አስታውሱ፣ ጥቂት የዘራ ጥቂት ያጭዳል፣ ብዙ የዘራ ብዙ ያጭዳል። ለዘሪ ዘርን ለመብላት እንጀራን የሚሰጥ እሱ የምትዘሩትን አትረፍርፎ ምን ያደርጋችኋል? ይሰጣችኋል። የጽድቃችሁን ፍሬ ይበዛላችኋል። ጽድቅ የሚለው መልካም ስራ ነው። መልካም ስራ የሚለውን ጽድቅ ብሎ ነው የተረጎመው። የመልካም ስራችሁም ደግሞ ፍሬ ያበዛላችኋል። በጎ ነገራችሁን፣ መልካም ነገር ማድረጋችሁን። ስለዚህ በጥቂት የሚዘራ የድሮ ትርጉም ምን ያደርጋል? በጥቂት ያጭዳል። ብዙ የሚዘራ ብዙ ያጭዳል። እግዚአብሔር ቃል ብዙ ስትሰጡ፣ በልግስና ስትሰጡ፣ እግዚአብሔር ደግሞ በልግስና እንድናገኝ ያረዳናል፣ ያደርጋል። ይሄ እውነት ነው። ምንም እንኳን የ prosperity አስተማሪዎች abuse አድርጎት ለመናገር እስኪከብደን ድረስ አደረጉ እንጂ ስጡ ይሰጣችኋል ያለው ማን ነው? ጌታ አይደለም? ይሰጣል። በመስጠት ውስጥ በረከት አለ፣ ምንም ጥርጥር የለም። እግዚአብሔርም ቃል ነው አይደለም? እንዳውም ከሚቀበል ይልቅ የሚሰጥ ይባረካል። እግዚአብሔር በረከት አለው። እንዳውም ስጡ ይሰጣችኋል። የተጨቆነ የተቀጠቀጠ ምናምን በቃ በየጊዜው እነሱ ሲያስተምሩ ስለሰማው እንደው ሳነበው ራሱ prosperity የሆንኩ ይመስለኛል ራሱ እዚህ ሳለሁ። ግን እውነት ነው። እግዚአብሔር ቃል እውነት ነው። እግዚአብሔር ለሚሰጥ ይሰጣል። ይሄው በብዙ የሚያጭድ፣ በብዙ የሚዘራ በብዙ ያጭዳል። እና ስንሰጥ በልግስና እንስጥ። ቅድም እንደሚመጥነንን ነገር እንሰጥ። Generously እንስጥ። Generously እንስጥ። ሁለተኛ ስንሰጥ በደስታ እንስጥ። በደስታ እንስጥ። እዛው ቆሮንቶስ 9:7 ላይ የሚቀጥለው ቁጥር እያንዳንዱ ሰው፣ አዲሱ ትርጉም ደስ አለኝ። ሶስት ቃል rhyme የሚያደርጉ ቃላቶችን አየው። እያንዳንዱ ሰው በምን ይላል? በቅሬታ ወይም በግዴታ ሳይሆን በልቡ ያሰበውን ያህል፣ አሁንም ልብ በሉ፣ በልቡ ያሰበውን ያህል፣ ምክንያቱም እግዚአብሔር በደስታ የሚሰጡትን ሰው ይወዳል። በልቡ ያሰበውን ያህል ይስጥ፣ ምክንያቱም እግዚአብሔር በደስታ የሚሰጡትን ሰው ይወዳል። ሁለት ነገር ስትሰጡ በቅሬታ አይሁን፣ በግዴታ አይሁን፣ ነገር ግን በምን? በደስታ ይሁን። Wow! አሁን ሰዎችም ሲሰጡ እንዲህ ያሉ በቅሬታ የሚሰጡ አሉ። ቅድም እንደነገርኳችሁ ስማችን ይሰረዛል ወይ ደግሞ ስሜ ከጠፋ ሌላ ነገር ይሆናል። በቅሬታ የሚሰጡ አሉ። አንዳንዶች ደግሞ በግድ የሚሰጡ አሉ። ተገደው የሚሰጡ። ምንድን ነው የሚያስገድዳቸው? Environment ኡ ይሆናል፣ ዝናቸው ይሆናል፣ ስማቸው ይሆናል፣ ወይ ባል ይሆናል የሚያስገድደው፣ ወይ ሚስት ይሆናል የምታስገድደው፣ ወይ ወላጅ ልጆቻችንን ያው እንዲለምዱ ብለን የምናደርገው ነገር እንደ ቅድሙ ልጅ ይሄ ለዚህ ስጥ እንደዚህ እንደተባለ ሊኖር ይችላል። ግን በቅሬታ አትስጡ፣ I assure you። ምክንያቱም እውነት እላችኋለሁ ዋጋቸውን እዚህ ተቀብለዋል። ምንም ነገር የሚጠቅማቸው ነገር የለም። በግዴታም አትስጡ። ማንም ያስገድድ የለም እዚህ ቤተ ክርስቲያን ውስጥ በፍጹም። አስራታችሁን እንኳን 3 ወር 3 ዓመትም ባትሰጡ ደብዳቤ አንልክላችሁም። እንዴት አወቅ አለች? አላክንላችሁማ እስካሁን። እግዚአብሔር በምን ይፈልጋል? በደስታ የሚሰጡትን ይወዳል። በምን እንስጥ? በልግስና እንስጥ። ሁለተኛ በደስታ እንስጥ። ሶስተኛ በታማኝነት እንስጥ። Consistent የሆነ ስጦታ። ሁለተኛ ቆሮንቶስ 9:11 ላይ እዛው ወረድ፣ ሁልጊዜ በልግስና መስጠት በሁሉ ነገር ምን ያደርጋችኋል? ያበለጽጋችኋል። Wow! በሁሉ ነገር ያበለጽጋችኋል። ይህ የምትሰጡት አገልግሎት የቅዱሳንን ጉድለት የሚያሟላ ብቻ ሳይሆን ብዙ ምስጋና ለእግዚአብሔር የሚቀርብበት ነው። ቅድም ነካ አድርጌ የተናገርኩት ይኸው ስንሰጥ የጎደላቸው ሰዎች ይሞላባቸዋል። ለነሱ ከኛ ሙላት ለነሱ ጉድለት ይሞላል። እሱ ብቻ ሳይሆን ደግሞ ምስጋና ለእግዚአብሔር ምን ይሆናል? ይቀርባል። ያመሰግናሉ ስለኛ፣ እግዚአብሔርን ይባርካሉ ስለኛ። ሎስ አንጀለስ እያለሁ አንድ ስብከት ሰበኩ። በነገራችን ላይ እዚህም ቤተ ክርስቲያን መጀመሪያ ጠርታችሁኝ ስመጣ የጾም ጸሎት ፕሮግራም የዛሬ 15 ዓመት ነው ማለት ነው። የመጀመሪያ ያካፈልኳችሁ ያዕቆብ 1:27 ላይ ልቤ ውስጥ ስለነበር በሄድኩበት ምድር ሁሉ ሰብካለሁ ብዬ ተነስቼ ነበር። ንጹሕ የሆነ ነውር የሌለበት ሃይማኖት ምንድን ነው? አንደበትን መጠበቅና ወላጆች የሌላቸውን ልጆችና ባልቴቶችን መርዳት የሚለው። እሱ ሎስ አንጀለስ ሰብኬ በችግር ስለሚያልፉ ወንጌላውያኖች አንስቼ አንድ ነገር ተናግሬ ነበር። አንድን አገልጋይ አግኝቼው ስለ ጫማው እያወራን፣ ያኔ በጣም ችግር ነበረ ምድር ውስጥ። እንግዲህ የዛሬ 26 ዓመት 25 ዓመት የነበረ ነገር ነው የምነግራችሁ። እና አሹ ጫማዬ ስልክ ነው የቀረው አለኝ። ይሄ ምሳሌ ነው የተናገርኩ ሎስ አንጀለስ። ምን ማለት ነው ስለው መብራት ኃይል አስገብተዋል፣ ከላይ ተቀዷል፣ ቀዳዳ አለው፣ ብርሃን ይገባል። መብራት ኃይል አስገብተዋል አለኝ። ውሃና ፍሳሽ ነበር የሚባለው፣ አሁን ተቀይሮ እንደሆነ አላውቅም። ውሃና ፍሳሽ ደግሞ አስገብተዋል ማለት ውሃ ይገባል ጎርፍ ውስጥ። በቃ መብራት ኃይል አስገብተዋል፣ ውሃ አስገብተዋል። ስልክ ልመዘገብለት ነው እንደ ቤት ማለት ነው። በጣም ሳቅን ነው ምን አወራን። ይሄን እንዲሁ ትዝ ብሎኝ ሎስ አንጀለስ ተናገርኩ ማለት ነው። በኋላ አንዲት እናት በእድሜም ጠና ያለች ናት። The next Sunday ስመጣ እንዳልክ ብላ ወስዳኝ ፖስታ ይዛ ይሄንን በቀደም ለተናገርከው ሰውዬ አገልጋይ ወንጌላዊ ለሱ እባክህ እንዲደርስልኝ፣ በጣም ይበዛል ካልክ ለሁለት ሰው ብቻ አርግ፣ ከሁለት ሰው በላይ አታርግብኝ፣ ትንሽ ብር ነው አለች። እሺ ብዬ ወሰድኩ አመስግኜ። ሳየው 1000 ብር ነው። እና ለሁለት ሰው አድርግ ስላለችኝ ሁለት ወንጌላውያኖች መጡና ወደ አገር ቤት ሄጄ ሰጠው። በኋላ አንደኛው በጣም ረዥም ዓመት ጌታን ያገለገሉ ሰው ናቸው፣ በእድሜ አንጋፋ ናቸው። እና ምን አሉኝ፣ ደብዳቤ ጻፉላት ለሴትየዋ ብዬ ጽፈው ነበር። ለእኔም ሲመሰክሩልኝ እኚህ ወንጌላዊ ማለት ነው። በሕይወቴ ለመጀመሪያ ጊዜ ይሄን ያህል ገንዘብ ቆጠርኩ። ለመጀመሪያ ጊዜ። እና ከ30 ዓመት በፊት የተሰራው ቤቴ እየፈረሰ ነበር። እሱን አድስበታለሁ አሉ። እዛው እያለው ጀመሩ ማደሱን ማለት ነው። በጣም ደስ አለኝ፣ በጣም ደስ አለኝ። ጌታንም አመሰገንኩ። ያንን ደብዳቤ ሰጠው፣ ፎቶውንም ሰጠው። ደስ አላት፣ እግዚአብሔርንም አመሰገነች። በብዙ መስዋዕትነት በብዙ ችግር ውስጥ ነው እያገለገሉ ያሉት። እና እግዚአብሔር ከዛ ወዲህ ምን አልኩኝ እኔ፣ እግዚአብሔር ሆይ የምሰጠውን ስጠኝ ብዬ መለመን ጀመርኩ። የምሰጠውን ስጠኝ። እግዚአብሔር አንዳንዴ እንዲህ medium ያደርጋችኋል። በቃ resource እዚህ አለ፣ ስራው አገር ቤት አለ፣ ብልጥግናው እዚህ አለ፣ ችግሩ አገር ቤት አለ። መገናኘት ነው። እግዚአብሔር ሲረዳን ስንገናኝ የምንሰራው ስራ፣ እግዚአብሔር ስራ ይሰራል። እና እኚህ ሰው ሁለቱም ሰዎች ስማቸውን የላከችላቸውን ሰው ስም ይዘው ረዥም ጊዜ ይጸልዩላት ነበር። The other 500 ደግሞ የተቀበለው እሱ ምን አረኩኝ አለ፣ አስራቴን ደግሞ ከኔ ለባሱ ሰዎች ችግር የ500 US ዶላር አስራት ሰጠው። እነሱም ጌታን አመሰገኑ። ማለት እንዴት ምንድነው ውሃ ላይ እንትን ስትጥሉ ምናምን ነው የሚባለው። እሱ ስም ይረሳኛል ሁሌ። እየሄደ እየሄደ ብዙ ሰዎች እንደሚደርስ ነው። የሚቀበሉ ሰዎች እግዚአብሔርን ያመሰግናሉ። እና እግዚአብሔር ለካ ያየኛል፣ ለካ ይሰማኛል፣ ጸሎቴን ይመልሳል ብለው ከእግዚአብሔር ጋር እንደገና ለማገልገል፣ እንደገና ለመሮጥ፣ እንደገና ለእግዚአብሔር ለመሰጠት ኃይል ያገኛሉ፣ ጸጋ እግዚአብሔርን ይባርካሉ። ስለኛም እግዚአብሔርን ያመሰግናሉ። ወገኖች ሆይ ስለኛም እግዚአብሔር mission ልንጀምር ነው።
ዘሩ ከተናገረ ወዲህ ስለ ጸሎት ርዕስ እነግራችኋለሁ። እግዚአብሔር ይባርከናል። እንደ ቤተሰብ ባርኮናል። እጅግ አስገራሚ የሆነ ነገር እግዚአብሔር በመካከላችን አድርጓል። ጌታን ስለ እናንተ እጅግ አመሰግናለሁ። እኔ እውነቱን ነው የምነግራችሁ፣ የፊልጵስዩስ ቤተ ክርስቲያን የሆንን ያህል ይመስለኛል። ትንሽ ነን፣ እንደምታውቁት በቁጥር ትንሽ ነን። በዛ ላይ ደግሞ በታማኝነት የሚሰጡት ደግሞ የትንሽ ትንሽ ነን። እግዚአብሔር ግን በዚህ በሚሰራው ነገር እዚህ ባርኮን በጎ ነገር እያደረገልን፣ መልካም ነገር እያደረገልን ነው። ክብር ለእግዚአብሔር ይሁን። ይሄ ዶላር እና ብር የሚባለው ለካ rhyme ያደርጋሉ፣ ርር ናቸው መጨረሻቸው። እና ወደ አማርኛ ተርጉሜው ነው። የመጀመሪያው ብር ጨዋ ባሪያ ወይም ጨካኝ ጌታ ነው ብሏል። እኔ የራሴን ትርጉም ዳላር ደግሞ ወይንም ብር ደግ ባልንጀራ ወይም ክፉ ባለጋራ ነው ብዬ ተርጉሜዋለሁ። ወዳጅ ብር ስትገዙት ጨዋ ባሪያ ነው፣ ጠቃሚ ነው። በቃ እናንተ አገልጋይ ነው፣ slave ነው፣ የሚታዘዝ ባሪያ ነው፣ የሚታዘዝ ባሪያ ነው። ባሪያ ስታደርጉት፣ ጌታ ካደረጋችሁት ግን ገዢ ጌታ ነው፣ ጨቋኝ ጌታ ነው። ለሁለት ጌቶች መገዛት አትችሉም ብሏል። ማን ነው ያለው? ጌታ ራሱ ነው። አትችሉም ለሁለት ጌታ። ብር ከገዛችሁ እነግራችኋለሁ፣ slave ናችሁ። ደንበኛ ይረግጣችኋል፣ ይረግጣችኋል። ረግጦ ነው የሚገዛችሁ። ግን ብርን ከገዛችሁ ደግሞ ጥሩ አገልጋይ ነው፣ servant ነው። Yes sir, yes ma'am፣ የት ልላክ፣ send me የሚል ነው። ሲገዛ ግን ጨካኝ ጌታ ነው። እናውም ስለዚህ ነው የገንዘብ ፍቅር የክፋት ሁሉ ምንድን ነው ይላል መጽሐፍ ቅዱስ፣ ስር ነው፣ ስር ነው። ሁለተኛ ቆሮንቶስ 9:8 ሁል ጊዜ በሁሉ ነገር የሚያስፈልጋችሁን ሁሉ አግኝታችሁ ለበጎ ስራ ሁሉ እንድትተርፉ እግዚአብሔር ጸጋን ሁሉ ሊያበዛላችሁ ይችላል። ይህንን ሁሉ ሁሉ የሚለውን እዩ፣ አምስት ጊዜ ነው። ሁል ጊዜ በሁሉ ነገር የሚያስፈልጋችሁን ሁሉ አግኝታችሁ ለበጎ ስራ ሁሉ እንድትተርፉ እግዚአብሔር ጸጋን ሁሉ ሊያበዛላችሁ ይችላል። ዋ! ሁል ጊዜ በሁሉ ነገር እግዚአብሔር የሚያስፈልጋችሁን ሁሉ አግኝታችሁ ከዛስ በበጎ ስራ ደግሞ እናንተ እንድትተርፉ እግዚአብሔር ምን ያደርጋል? ጸጋን ያበዛል። በሉ፣ እግዚአብሔር ጸጋው በቂ ነው። ይሄ ጸጋው ደግሞ ሁልጊዜ ሁሉ ነገር እንድናገኝ፣ በሁሉ የሚያስፈልገንን ነገር እንድናገኝ፣ በሚያስፈልገን ሁሉ ጸጋውን ያበዛል። ይሄን የሚያደርገው ደግሞ እኛ በበጎ ስራ ሌሎችን እንድንደርስ ነው፣ እንድንደርስ ነው። ያዕቆብ ያለውን ላሳስባችሁ፣ የምበላውን ቢሰጠኝ፣ ምለብሰውን ቢሰጠኝ፣ በጤና ቢጠብቀኝ ለእግዚአብሔር ሰጠዋለሁ አለ። እግዚአብሔር ምንበላውን አልሰጠንም? ሰጥቶናል በሉ። ምንለብሰውን አልሰጠንም? ሰጥቶናል። በጤና አልጠበቀንም? ጠብቆናል። ስራ አልሰጠንም? ሰጥቶናል። በጎ ነገር አላደረገም? አድርጎልናል። ይህንን ላደረገልን ጌታ ልናመሰግነው፣ ለሱ ልንሰጥ፣ ለድሆች መስዋዕት ልናደርግ፣ አገልጋዮችን support ልናደርግ ይገባል፣ ይገባል። ለእግዚአብሔር ቤት ስራ ልንሰጥ ይገባል። እነዚህ ሶስቱ ልማዶች ናቸው ወገኖች ሆይ፣ ጾም፣ ጸሎት፣ ምጽዋት። በ2022 ራሳችንን እናስለምድ። ጳውሎስ መንፈሳዊ ልጁን በመንፈሳዊ ሕይወት ራስን አሰልጥን፣ አስለምድ። የአካል ብቃት ልምምድ ለጥቂት ይጠቅማል፣ መንፈሳዊ ልምምድ ግን ለአሁንም ለሚመጣውም ዘመን ይጠቅማል። እንለማመደው። ይህንን ሶስቱ ላሳስባችሁ። ምናልባት 10 ደቂቃ ይሆን የምትጸልዩት በቀን፣ 15 አረጉት። ግማሽ ሰዓት ይሆን የምትጸልዩት፣ 45 አረጉት። በወር አንዴ ይሆናል የምትጾሙት፣ በየሳምንቱ ትለማመዱት። ወይ ደግሞ መጾም ያልቻላችሁ ቁርስን በመተው ትለማመዱ፣ ምሳን በመተው ትለማመዱ። ከዛ ቀጥሎ ራትን በመተው አንድ ቀን ሁለት ቀን ተለማመዱ። ትንሽ ይሆናል የምትሰጡት ወይም ምንም አትሰጡ ይሆናል። 1% ጀምሩ። ማንም ያስገድድ የለም። 2% ጀምሩ። 3% ስጡ፣ 4% ስጡ። ደስ ያላችሁን ስጡ። በልባችሁ እግዚአብሔር እንዳስቀመጠ ስጡ። እንደ ቃሉ ከሆነ እንደ አቅማችሁ ስጡ። እግዚአብሔር እንደሰጣችሁ መጠን ስጡ። ማንም ይሄን ሰጠ ይሄን ሰጠ የሚል የለም። እንለማመድ። በ2022፣ በ2022 አንዲት ሰዓት ለጸሎት፣ አንዲት ቀን ለጾም ጸሎት፣ እንደ ገቢያችን መጠን ደግሞ ለወንጌል ስርጭት እንስጥ። ሎስ አንጀለስ ስላለችው ሴት 1000 ብር መስጠቷን አውርተህ እኛ መካከል የለም ወይ ብትሉኝ፣ ሐሙስ ለታ ዛሬ ዘሩ የሚሰጣችሁን ሪፖርት ጤኑ print ታደርግ ነበር። አንድ story ነገረችኝ፣ በጣም ልቤን ነካው። ለሽማግሌዎችም share አድርጌላቸዋል። በ2020 ኮቪድ እንደገባ ቤተ ክርስቲያኑ March ላይ ነው ትዝ ይላችሁ የተዘጋው። I think April or May ይሆናል፣ exact ቀኑን አላወቅኩም። ጤኑ ስትናገር ከቤተ ክርስቲያናችን አንዲት እህት ቼክ ጻፈችላት፣ ለቤተ ክርስቲያን ማለት ነው። ስታየው ብዙ ብር ነው፣ 1000 ብር ነው። እና ደግሞ note ኡ ላይ ለ building ነው የሚለው፣ ለ building ነው። እና ደውዬ check አረግኩ አለች። አዎ 1000 ብር ነው ወይ ተሳስተሽ? አልተሳሳትኩም፣ 1000 ብር ነው። እና ደግሞ ለ building ነው። አዎ ለ building ነው። ምክንያቱም ቤተ ክርስቲያን ተዘጋ እና building ኡ ምን ይሆናል? ይሄ ቤት የኛ ነው፣ ግን ደግሞ የኛ አይደለም፣ አይደለም። Mortgage የሚባል ነገር አለ። Hopefully አንዴ ከፍለን እንጨርሰዋለን ብዬ አምናለሁ። ለልጆቻችን ለሚቀጥለው ትውልድ debt free building፣ debt free ministry እንሰጣለን። እና በጣም ልቤን ነካኝ። ያላት አይደለችም፣ የተረፋት አይደለችም። ገና አሁን ነው እንግዲህ ከዓመት ተኩል በኋላ ነው story የምሰማው። በእርግጥ በደለኛ ነኝ አንዳንዴ ያለማየቴ። ግን አገልግሎቴ ከገንዘብ ከመስጠታችሁ ጋር እንዳይሆን፣ the only time በአስራት መክፈላችሁን የማየው፣ check አድርጉልኝ የምለው ለአገልግሎት ልትሾሙ ስትሉ፣ በተለይ በቤተ ክርስቲያን መሪነት ምሳሌ ካልሆናችሁ ልትመሩ ስለማትችሉ that time check አደርጋለሁ፣ አድርጉልኝ እላለሁ። ከዛ ውጪ ለምእመንነት አገልጋይ፣ ለተለያየ ትንንሽ አገልጋዮች አገልግሎት require ም አናደርግም። ያው ዳይቆንና ሽማግሌ ከሆን ግን ገንዘብ issue ያለውን ስለምናስተዳድር መስጠት አለብን፣ ቤተ ክርስቲያን አገልጋዮች ላይ ስለሆነ። Such stories ደስ ይላል። አንድ ፓስተር የጨረሰበት ልጨርስ። በቤተ ክርስቲያን ውስጥ ካልሰጣችሁ፣ እኔ ካልሰጠው ማንም አይሰጥም። ይህንን እወቁ። ቤተ ክርስቲያን እዚህ ታማኝ የሆኑ ሰዎች consistently ባይሰጡ ኖሮ ቤተ ክርስቲያን ministry ው አይቀጥልም። እና ምን አለ፣ መጨረሻ ላይ decline decline እያደረገ አንድ sign ታያላችሁ ቸርቹ ላይ for sale የሚባል፣ maintain ስላልተደረገ ማለት ነው። ይህንንም church የገዛ ነው እንደሱ ነው። Decline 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 እያደረገ አብሮት ላለው መኖር paid እንኳን off ቢሆን ሰው ከሌለበት ምንም አይሆንም building ወገኖች። ግን ስለዚህ church ምስጋና አለኝ። የእግዚአብሔር ቃል እንደሚናገረው እንደ ፊልጵስዩስ ቤተ ክርስቲያን ከጉድለታችሁ መጠን ስለሰጣችሁ አምላኬ እንደ ባለጠግነቱ መጠን በሚያስፈልገው ሁሉ ይሙላባችሁ እንዳለ። ስለዚህ ዛሬ በዚህ በረከት ነው፣ ቅድም ባነሳሁት በረከት ምባርካችሁ። ከዛ ወንድሜ ዘሩ መጥቶ ሪፖርት ይሰጠናል፣ ስለ አለፈው ዓመት ማለት ነው። እንቁም። እጃችሁን አንሱ። እንደዚህ በቤትም ያላችሁ ሁል ጊዜ በሁሉ ነገር የሚያስፈልጋችሁን ሁሉ አግኝታችሁ ለበጎ ስራ ሁሉ እንድትተርፉ እግዚአብሔር ጸጋን ሁሉ ያብዛላችሁ። ሁልጊዜ በሁሉ ነገር የሚያስፈልጋችሁን ሁሉ አግኝታችሁ በበጎ ስራ እንድትተርፉ እግዚአብሔር ጸጋን ሁሉ ያብዛላችሁ። አሜን፣ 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 አሜን። ክብር ለእግዚአብሔር ይሁን። አምላካችን እግዚአብሔር የተመሰገነ ይሁን። ወንድሜ ዘሩ ማይክን ይዘህ ትመጣና ሪፖርት ታደርግልናለህ። ተባረኩ።
ስለሰጠን በቤቱም ዛሬም ደግሞ እንድንሆን እግዚአብሔር መልካም ሀሳቡ ሆኖ እንድናመልከው ቃሉም እንድንሰማ የእግዚአብሔር በጎን ቸርነት በዝቶልናልና ጌታን እጅግ አድርገን እናመሰግናለን። ጌታን በሶስት ነገር እንድናመሰግነው እፈልጋለሁ። እዚች ቤተ ክርስቲያን እግዚአብሔር ስላደረገልን የመጀመሪያው ከሁሉ አስቀድመን የደህንነታችንን ነገር ሁል ጊዜ እያነሳን ልንደነቅ ይገባል። ምክንያቱም ከመዳናችን በቀር ሌላ ሊያስደንቀን የሚችል ትልቅ ነገር የለምና መዳናችን ሁል ጊዜ ሊያስደንቀን የሚገባ ትልቅ ነገር እንደሆነ በነፃ ያገኘነው ነፍሱን ስለ ወዳጆቹ አሳልፎ ከመስጠት በቀር ከዚያ በላይ ለማንም ፍቅር የለውም። እግዚአብሔር በዚህ ስለወደደን እግዚአብሔር አምላካችንን እንድናመሰግነው እፈልጋለሁ። የእግዚአብሔር ስም የተባረከ ይሁን። እምነት ለሁሉ አይደለም ይላል። የእምነትን እንኳን ልብ የፈጠረልን እግዚአብሔር ስለሆነ ይህንን ነገር ለኛ ስላደረገልን እግዚአብሔር አምላካችንን በድጋሚ እንድናመሰግነው እፈልጋለሁ። ሌላው ሁለቱ በዚህ ምድር ላይ እግዚአብሔር ያደረገልን ነገሮች ናቸው። በዚህ ህንፃ ውስጥ ይልቁንም አሁን ቀኑ እየቀረበ ሲሄድ መሰብሰባችሁን አትተዉ ተብሎ እንደተጻፈ መሰብሰባችንን እንዳንተው ይህንን ህንፃ እንድንከፍል እግዚአብሔር በጤና ባርኮን በስራ ባርኮን ዘወትር ለዚህ ህንፃ መክፈያ የሚሆን ነገር እየሰጠን እስከ ዛሬ ድረስ ይህንን ሞርጌጅ በመክፈላችን፣ ዩቲሊቲውን በመክፈላችን እግዚአብሔር አምላካችንን እንድናመሰግን እፈልጋለሁ። ይህ የሆነልን ከሱ በጎነት የተነሳ ስለሆነ፣ እግዚአብሔር በጤና ስለባረከን፣ እግዚአብሔር በስራ ስለባረከን ሁል ጊዜ ይህንን ልናደርግ ችለናል። በዚህ በቤተ ክርስቲያናችን ቀለባቸውን የሚያገኙ አራት ሰዎች አሉ፣ ፓስተርን ጨምሮ። ለነሱ እንኳን አንድም ቀን ሳንሳቀቅ ግን የምንከፍላቸው ከሚገባቸው በታች ሆኖ እነሱም ሳያጉረመርሙ እግዚአብሔርን በትጋት ስላገለገሉ እግዚአብሔርን እንድናመሰግን እፈልጋለሁ። የእግዚአብሔር ስም ብሩክ ይሁን። ይህም እናንተ ስለሰጣችሁ ነው። በታማኝነት ይህንን ስጦታ እግዚአብሔር የሰጣችሁን እግዚአብሔር በእጃችሁ በየዕለቱ ያስገባውን ነገር ከእግዚአብሔር ነው ብላችሁ ታማኝ ሆናችሁ ስለሰጣችሁ እነኚህን ሰዎች ዘወትር ቤተ ክርስቲያን በአቅሟ ከሚገባቸው በታች እያደረገች ሰስቴን አድርገን ልንኖር እግዚአብሔር ይህንን በጎነት አብዝቶልናል። የእግዚአብሔር ስም የተባረከ ይሁን። ሌላው በውጭ ከዚህ ከቤተ ክርስቲያናችን ውጪ በኮቪዱ ዘመን በቤተ ክርስቲያን በተለይ በኢትዮጵያ ያሉ አገልጋዮች እጅግ በታላቅ ጉስቁልና ውስጥ በነበሩበት ጊዜ ይቺ ቤተ ክርስቲያን 10,000 ዶላር ሰጥታለች እና ስለዚህም እግዚአብሔር አምላካችንን እናመሰግናለን። ያለ ወንጌላውያንና ለቤተሰቦቻቸው የሆነ ስጦታ ነው የተሰጠው። ሌላው ደግሞ አሁን በሰሜኑ የሀገራችን ክፍል እያለ ታውቃላችሁ፣ ጦርነቱ እንዴት ብዙ ሰዎችን እያፈናቀለ እንዳለ። ለዚህም ደግሞ የሚሆን ቤተ ክርስቲያን 5,000 ዶላር ሰጥታለች። የእግዚአብሔር ስም የተባረከ ይሁን። ሌላው አሁን ፓስተር ይሄዳል። ይሄንን ደግሞ wire ነው ያደረግነው። ፓስተር በኪሱ ይዞ ሄደ እንዳትሉ ነው። 22,000 ዶላር በጅጅጋ ለሚጀመር ቤተ ክርስቲያን ለመሬት መግዣና ለቤተ ክርስቲያን መስሪያ የሚሆን አሁን wire አድርገን ፓስተር ሪፖርቱን ደግሞ ሲመጣ ይዞልን የሚመጣ ይህንን ነገርም አቅሟ ችላ ቤተ ክርስቲያን ይህንን አድርጋለችና የእግዚአብሔር የአምላካችን ስም ብሩክ ይሁን። በዚህ ጨርሳለሁ። ፓስተር ስለ ያዕቆብ ሲናገር ነበረ። እኔም ያዕቆብን ለመናገር ነው የፈለኩትና ያዕቆብ ከወንድሙ ከኤሳው ሸሸ። እንደገና ደግሞ ከአጎቱ ከላባ ሸሸ። በሁለቱ ሽሽት ሁለት ነገር ነው ያስተዋለው። በኋላ ሲመለስ ምን አለ? በሚመለስበት ጊዜ ከላባ እየሸሸ ሲመለስ ብትሩንና አሁን በእጁ ያለውን ነገር አስተዋለ። እግዚአብሔር ሆይ፣ እቺን ብትር ብቻ ይዤ የዮርዳኖስን ተሻግሬ ነበር አለ። ዛሬ ግን ባለ ሁለት ክፍል ሰራዊት ሆኜ ተመለስኩኝ። ካደረክልኝ እውነትና ምሕረት ትንሽ እንኳን የማይገባኝ ነበር አለ። ዛሬ እግዚአብሔር አምላካችንን እንድናመሰግንበት የምፈልገው ትልቁ ነገር ከተደረገልን በጎነትና ቸርነት፣ ከተደረገልን ታላቅ የእግዚአብሔር በረከት ትንሽ እንኳን የማይገባን ሰዎች ነበርን። እግዚአብሔር ግን ታላቅ ነገር አደረገልን። ስሙ የተባረከ ይሁን። ዛሬ ብዙ ነገር በእጃችን አለ። ስንመጣ እንደ ያዕቆብ ነበርን። ብዙዎቻችን ምንም ነገር በእጃችን አልነበረም። ይህ ሁሉ የሆነልን ግን ከእግዚአብሔር ከአምላካችን የተነሳ ስለሆነ እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። በዚህን ጊዜ ብዙዎቻችሁ እንደምታውቁት ብዙ ቤተ ክርስቲያኖች በኮቪዱ የተነሳ ተዘግተዋል። አንዳንዶች ደግሞ በየጊዜ ወደ ኋላ እየቀሩ በየእሁዱ ጆሮአቸውን እስኪሰለቻቸው ድረስ ስለ መስጠት ይሰበኩ ነበር። እኛ ቤተ ክርስቲያን ፓስተር ትንሽ ጠቅሶታል። መቼ ተሰበከ ንገሩኝ እስቲ። ስለሰጣችሁ፣ ስለ ታማኝ ስለሆናችሁ። ቅድም የተጠቀሰችዋን እህት እኔም ልጠቅስ ፈልጌ ነበረ፣ ግን ወንድ ወይም ሴት ሳይሆን እንዲሁ በደፈናው ልጠቅስላችሁ ነበረ። ፓስተር ግን ሴት ብሎ ጠቅሷል። 1,000 ብር የሰጠች እንደዛ አይነት ሰው እግዚአብሔር ያብዛልን። የእግዚአብሔር ቤት እንዳይዘጋ ዘወትር የሚቃትቱ የሚያሳስባቸው፣ ዋው፣ ግድ የሚላቸው የእግዚአብሔር ቤት የመሰብሰባችን ጉዳይ እግዚአብሔር በዚያ በረከቱን አዘጋጃለሁ ያለው ወንድሞች ቢሰበሰቡ እጅግ መልካም ነው። እግዚአብሔርም ጠልና በረከትን ሕይወትን በዛ አዟል ብሎ ተናግሯል። ይህ በረከትና ጠል እንዳይቀርብን እንድንሰበሰብ ተግተው የሚጸልዩና የሚሰጡ ወገኖች እግዚአብሔር ስለሰጠን እግዚአብሔር አምላካችንን እጅግ አድርገን እናመሰግነዋለን። ስለተሰበሰበው እና በዓመቱ ስለ እንትን ስላለው ጸልያለሁ። እግዚአብሔር አምላካችንን እንባርካለን። ነገር ግን መጨረሻ ላይ ምናልባት ጥቂቶቻችሁ በዚህ ስሌት ያልተካፈላችሁ፣ የመስጠት ትርጉም ያልገባችሁ፣ ዛሬም ደግሞ እናሳስባችኋለን። ለእግዚአብሔር ቤት ስራ ስትሰጡ በዛው መጠን ይሰጣችኋል ብለን ያንን ስብከት አይደለም የምንሰብከው። ግን ስጡና ደስ ይበላችሁ። እኛ ብዙዎች ያገኙትን ደስታ አግኙ፣ በመስጠት ያለውን ደስታ እንድታገኙ ይህ እንዳያመልጣችሁ ዛሬም እናሳስባችኋለን። ስለዚህ ስለሰጡት ደግሞ ወገኖቻችን ታማኝ ሆነው የእግዚአብሔር ቤት ስራ እንዳይተጓጎል ስለሰጡት ይህንን ስጦታ በእግዚአብሔር ፊት አቅርበን እንባርካቸዋለንና ሁላችሁም ተነስታችሁ እንድንጸልይ እፈልጋለሁ። ሃሌሉያ። እግዚአብሔር አምላካችንና መድኃኒታችን ሆይ ስምህ የተባረከ ይሁን እንልሃለን። እግዚአብሔር አምላካችን ሆይ እኛ ማነን? ቤታችንስ ምንድን ነው? አቤቱ እግዚአብሔር ሆይ ያዕቆብ እንዳለ እግዚአብሔር ሆይ ሁላችን እግዚአብሔር ሆይ ወደዚህ ስንመጣ እንዴት እንደነበርን ጠንቅቀህ ታውቀናለህ ጌታ ሆይ። ዛሬ ግን የሰራህልን በእጃችን ያስገባኸው እግዚአብሔር አምላካችንና መድኃኒታችን ሆይ በረከትህን ስናይ ሁሉ ከአንተ ዘንድ ስለሆነልን በናዝሬቱ በኢየሱስ ክርስቶስ ስም እጅግ አድርገን እንባርክሃለን። አቤቱ እግዚአብሔር አምላኬና መድኃኒቴ ሆይ በእጄ የያዝኩትን እግዚአብሔር ሆይ ስጦታ ወደ ቤቴ ያመጡትን አቤቱ እግዚአብሔር አምላካችንና መድኃኒታችን ሆይ አብዝተህ እንድትባርካቸው፣ በአምላካችንና መድኃኒታችን ሆይ ከሰጡት በላይ እግዚአብሔር አምላኬና መድኃኒቴ ሆይ ከማያልቀው በረከት እግዚአብሔር የዘላለም አምላክ ሆይ በኢየሱስ ክርስቶስ ስም እንድታትረፈርፍላቸው በዚህን ሰዓት እኔ ጸልያለሁ። አቤቱ ጌታ የዘላለም አምላክ ሆይ ጤና ሰጥተሃቸው ጌታ ሆይ ስራ ሰጥተህ እግዚአብሔር አምላኬ ሆይ መውጣት መግባታቸውን ባርከ እግዚአብሔር ሆይ ከክፉ ሁሉ ጠብቀ አቤቱ ከጠላት መንጋጋ እግዚአብሔር የዘላለም አምላክ ሆይ ተናጥቀ ሕያዋን ሳሉ ሊውጡን ከነበሩት እግዚአብሔር ሆይ ክፉ ጠላቶቻችን ሁሉ ሰውረ በኢየሱስ ክርስቶስ ስም የእጆቻቸውን ስራ ስለባረክ እጅግ አድርጌ አመሰግናለሁ። አቤቱ ጌታ ሆይ ዛሬም መባረክን ባርካቸው፣ በጤና ሙላቸው። እግዚአብሔር የዘላለም አምላክ ሆይ ሲወጡ ሲገቡ እግዚአብሔር ሆይ ከክፉ ሁሉ ሸሽጋቸው። አቤቱ እግዚአብሔር አምላኬና መድኃኒቴ ሆይ የሥራ በርን ክፈትላቸው። እግዚአብሔር አምላኬና መድኃኒቴ ሆይ አቤቱ የሰማይ ደጆች እግዚአብሔር ሆይ የተከፈቱላቸው ይሁኑ ጌታ ሆይ። ነገር ግን ደግሞ በዚህን ሰዓት እግዚአብሔር አምላኬና መድኃኒቴ ሆይ ጤና ቢኖረኝ ስራ ቢኖረኝ እኔም ዛሬ እሰጣለሁ ብለው እግዚአብሔር አምላኬና መድኃኒቴ ሆይ በአንተ ፊት እግዚአብሔር ሆይ እነሆ ቃል የገቡ እግዚአብሔር አምላኬ አንተ ፊት ዘወትር የሚጸልዩትን እግዚአብሔር ሆይ በፊት የሚያለቅሱትንም ደግሞ እናቀርባለን። በናዝሬቱ በኢየሱስ ክርስቶስ ስም የልባቸውን መሻት እግዚአብሔር ሆይ እንድትሞላ አቤቱ ጤና እንድትሰጣቸው ስራ እንድትሰጣቸው በኢየሱስ ክርስቶስ ስም እንጸልያለን። አቤቱ ጌታ ሆይ ተመስገን። ሁሉ የሆነልን ካንተ ስለሆነ ጌታ ሆይ እንባርክሃለን። ሁሉን ያደረክልን ጌታ ስምህ የተባረከ ይሁን። አቤቱ እግዚአብሔር አምላካችንና መድኃኒታችን ሆይ ደስ ይበላችሁ ተብሎ እንደተጻፈ እግዚአብሔር ሆይ በአንተ ደስ ይለናል። ስማችን በላይ መዝገብ ስለተጻፈ እግዚአብሔር አምላካችንና መድኃኒታችን ሆይ ከሁሉ በላይ በዚያ ደስ ይበላችሁ ስላልከን እግዚአብሔር አምላካችንና መድኃኒታችን ሆይ በእምነት ብቻ በሆነ በስራ ባልሆነ እግዚአብሔር አምላኬና መድኃኒቴ ሆይ አንተ በሰራኸው ስራ በማመናችን ልጆች ተብለን እንድንጠራ እግዚአብሔር ሆይ እነሆ እግዚአብሔር የዘላለም አምላክ ሆይ የልጅነትን መንፈስ የሰጠህን ጌታ፣ የልጅነት ስልጣን የሰጠህን ጌታ፣ እነሆ እኔ ብሄድ ይሻላችኋል ያልከን ጌታ በኢየሱስ ክርስቶስ ስም ስምህን እንባርከዋለን። አቤቱ እግዚአብሔር አምላኬና መድኃኒቴ ሆይ ስፍራ ልታዘጋጅልን ስለ ሄድክ እጅግ አድርገን እናመሰግንሃለን። በእያንዳንዳችን ስም እግዚአብሔር ሆይ የተዘጋጀ ስፍራ ስላለ እናመሰግንሃለን። ጌታ የዘላለም አምላክ ሆይ ክብር ምስጋና ለገናናው ስም ይሁን። አቤቱ እግዚአብሔር አምላካችን ሆይ በዚህ ዘመን እግዚአብሔር ሆይ በዚህ ምድር የምንኖረው ጥቂት ነው። ነገር ግን ለዘላለም ቤት እንድንሰራ እግዚአብሔር ሆይ በዚህ ደግሞ እግዚአብሔር ሆይ በሰጠህን ጊዜያዊ ገንዘብ የዘላለምን ቤት እንድንሰራ፣ አቤቱ እግዚአብሔር አምላኬና መድኃኒቴ ሆይ ለተቸገሩት መስጠት እንድንችል፣ አቤቱ እግዚአብሔር አምላኬና መድኃኒቴ ሆይ ካለን ማካፈል እንድንችል፣ ዘወትር እግዚአብሔር ሆይ የመስጠትን ደስታ በኢየሱስ ክርስቶስ ስም ለእያንዳንዳችን እንድታበዛ እኔ እጸልያለሁ። ጌታ ሆይ ስምህ የተባረከ ይሁን። እንዳንተ ያለ አምላክ የለም። አቤቱ እግዚአብሔር ሆይ ከፍ ከፍ በል በኢየሱስ ክርስቶስ ስም አሜን።